ኢየሱስ ጌታ ነው። በጣም የምወደው ቃል አለ። እያየም ተመለስ የሚል ቃል አለ። ኢየሱስ ጌታ ነው። ስመጣ ዕውር ነው፣ ሲመጣ የሆነ ሰው ነው የሚመራው፣ ግን ሲመለስ እንደዛ አይደለም። ኢየሱስ ጌታ ነው። ምክንያቱም ከኢየሱስ ጋር ተገናኝተዋል። ይኸው ዛሬ እዚህ ቤት እንዴትም ሁነና ጌታ ምስክሬ ነው። ኢየሱስ ይገናኝሃል። የሆነ ቀና ብለህ ትመለሳለህ። ንገሩት አጠገባችሁ ላይ፣ አንተ ነህ ዛሬ ቀና ብለህ የምትመለሰው በሉት። ኢየሱስ ጌታ ነው። ታምናላችሁ? ዛሬ ሕያው ጌታ ምስክሬ ነው። በተዋረዳችሁበት ሰፈር ቀና ትላላችሁ። በተሳቀባችሁ ሰፈር ትስቃላችሁ። አንገት በደፋችሁበት ሰፈር እግዚአብሔር ቀና ያደርጋችኋል። ኢየሱስ ጌታ ነው። ምን ደስ እንደሚለኝ ታውቃላችሁ? መመለሱ ብቻ እኮ አይደለም፣ የተመለሰበት የመጣበት መንገድ ነው። ሲመጣ ከሆነ እንቅፋት ጋር ሲጋጭ ያዩ ሰዎች አሉ። ሲደማ ያዩ ሰዎች አሉ። መንገድ ስቶ ጉድጓድ ውስጥ ሊገባ ስል ያዩ ሰዎች አሉ። እዛው ሰፈር ላይ ቀብረር ብሎ ተመለሰ። አው ጌታ ምስክር፣ እኔ አላቅም። ይኸውላችሁ የከሰራችሁበት ሰፈር እባክህ ሰበር ነው፣ አሜን ብለህ ውሰድ። የከሰርክበት ሰፈር እግዚአብሔር በብዙ በረከት ያስገባሃል። ያጣህበት ሰፈር እግዚአብሔር በብዙ ሙላት ያስገባሃል። ኢየሱስ ጌታ ነው። እኔ አላቅም፣ ጌታ ምስክሬ ነው። መንገድ ቀይራችሁ አትሄዱም። በመጣችሁበት ግን ስትመለሱ ሰዎች እንደ ትላንትና አያዩአችሁም። ሰዎች እንደ ትላንትና አይመለከቷችሁም። ለምን መሰለህ? እግዚአብሔር ዛሬ ታሪክ ይቀይራል። ወይኔ ወይኔ፣ ጌታ ምስክሬ ነው። የሆነ ሰፈር ቁጭ ብለው አንተ ላይ ያወሩ ሰዎች፣ ያሙ ሰዎች፣ የሆነ ጓዳ ተቀምጦ በሆነ ቀዳዳ አይቶ ያንተን ውድቀት፣ ያንተን ኪሳራ፣ ያንተን አለመከናወን አይቶ የሳቁ ሰዎች፣ ያው ጌታ ምስክሬ ነው። እዛው ሰፈር እግዚአብሔር አንገት ያስደፋቸዋል። እኔ አላቅም ዛሬ እዚህ ቤት የመጣ ሰው ግን እግዚአብሔር ብሎኛል ቀና ብሎ ይወጣል። እባክህ ልናገር፣ ጌታ ይኸው ጌታ ምስክሬ ነው። አሁን ቅርብ ጊዜ በቃ ዛሬ ጠዋት እግዚአብሔር ያለኝ አታፍሩም በላቸው ነው ያለኝ። ለማን እንደሆነ አላቅም። ልዋረድ ነው ያለ ሰው፣ ላፍር ነው ያለ ሰው፣ አንገት ልደፋ ነው ያለ ሰው፣ እኔ ዛሬ ማለዳ መልእክት አለኝ ለአንድ ሰው። ያው ጌታ ምስክሬ፣ በዘመናችሁ አትዋረዱም፣ በዘመናችሁ አታፍሩም። የሆነ ያው ጌታ ምስክሬ ነው። እፍረት ሊከናነቡ የተዘጋጁ ሰዎች እግዚአብሔር ድንገት ነገራቸውን ሲገላልጥ አያለሁ። አዲዲ ገነ ከባህር አዲያታ ስትወድቅ ያዩ ሰዎች፣ ስታለቅስ ያዩ ሰዎች፣ አንገት ስትደፋ ያዩ ሰዎች፣ ስትደበቅ ያዩ ሰዎች አሁን አደባባይ ላይ ክብርን ያያሉ። አሁን አደባባይ ላይ ኃይልን ያያል። አዲካናቶዚ ከባህ ጌታ ምስክሬ ነው። የከሰርን ቀን እንኳን አዩ። ለምን መሰለ? አሁን በረከታችንን ሊቆጥሩ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ብሎ ሊቆጥሩ ነው። ኧረ ኢየሱስ ጌታ ነው። በጌታ በቃ ለምን እንደሆነ አላውቅም፣ መንፈስን እየተጫነ ነው። ይህንን ልናገር አይደለም የወጣሁት፣ ግን በሉት፣ አንድ ሰው እያየ ነው የምትመለሰው በሉት፣ እያየ ነው የምትመለሰው በሉት። እዛው የጨፈንክበት ሰፈር፣ እዛው ማየት የተከለከልክበት ሰፈር፣ እዛው የተጋረደብህ የተሸፈነብህ ሰፈር፣ እዛው የደማህበት ሰፈር፣ እዛው የቆሰልክበት ሰፈር፣ እዛው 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 ያፈርክበት ሰፈር እግዚአብሔር ቀና ያረግሃል። ያው ጌታ ምስክሬ ነው። የዘመናት ጥያቄ ዛሬ እዚህ ቤት መልስ ያገኛል። እኔ ለማን እንደሆነ አላውቅም። ዓመት ያስቆጠረ ጥያቄ፣ ዓመት ያስቆጠረ ቋጠሮ ዛሬ እግዚአብሔር እዚህ ቤት ይፈታዋል። ኤዳካባሃ ኤዳኩ ዘማታራዲያታ። አንዳንዶቻችሁ ማለፍ ያፈራችሁበት ሰፈር ላይ ታጅባችሁ ታልፋላችሁ። ታካባሃራዲያ ታካባሃራዳ። ይኸው ጌታ ምስክሬ ነው። ተደብቆ ያሉ ሰዎች፣ መንገድ የቀየሩ ሰዎች፣ ወዮ ዘንድሮማ ተዋረድኩ ያሉ ሰዎች፣ ወዮ ዘንድሮማ ተሳቀብኝ ያሉ ሰዎች አያለው እግዚአብሔር ቀና ሲያረጋቸው። ኢየሱስ ጌታ ነው። አተ ዘመን መጥቷል። ቀና የማለት ዘመን መጥቷል። የማየት ዘመን መጥቷል። የማየት ዘመን መጥቷል። ከዚህ በኋላ እዛ ሰፈር አፍረህ አትመላለስም። ከዚህ በኋላ እዛ ሰፈር አንገት አትደፋም። ማኮራ ባሺያታካ ሃሊቬና ኩራ ፕራዲያ።
እንኳን አዩኝ ቅድም ስቆስል፣ እንኳን አዩኝ ቅድም እንቅፋት ሲመታኝ፣ እንኳን አዩኝ ጉድጓድ ውስጥ ልገባ ስል፣ አሁን እግዚአብሔር ይኸው መንገዴን ቀየረው። አሁን እግዚአብሔር እርምጃዬን ቀየረው። አሁን እግዚአብሔር አካሄዴን ቀየረው። ኧረ ኢየሱስ ያድናል። አዲዙ መሃና ታራ አጠገባችሁ ላለ ሰፈር ሳትቀይር በሉት፣ መንገድ ሳትቀይር እዛው ሰፈር በሉት፣ እዛው መንገድ በሉት፣ ክብር ይመጣል ያል በሉት። ይኸው ጌታ ምስክሬ ነው። ከዚህ ቀን ጀምሮ ዜና የሚሆኑ ሰዎች አሉ። መነጋገሪያ የሚሆኑ ሰዎች አሉ። ይህንን ቀን ዛሬ የጻፉት ያው ጌታ ምስክሬ ነው። እግዚአብሔር ሰፈር ላይ መነጋገሪያ ያደርጋችኋል። እግዚአብሔር አገር ላይ መነጋገሪያ ያደርጋችኋል። አዲዲዲጋ እውር መሆንን የዘገቡ ሰዎች፣ ማጣትን የዘገቡ ሰዎች፣ አለመከናወንን የዘገቡ ሰዎች፣ መፍታትሽን የዘገቡ ሰዎች፣ አለመውለዳችሁን የዘገቡ ሰዎች እዛው ሰፈር ቆመው፣ እዛው ሰፈር ቆመው የእናንተን ክብር ያውጃሉ። የእናንተን ክብር ይዘግባል። ኧረ ኢየሱስ ጌታ ነው። እኔ አላቅም፣ ጌታ ምስክሬ ነው። ግን ከዚህ ቤት ሲወጣ እሱ ነው እሱ አይደለም የሚባል ሰው አለ። እሱ ነው እሱ አይደለም። የቂስን ልጅ ምን አገኘው እንደተባለ ይኸው ጌታ ምስክሬ ነው። በቃ ድንገት ታሪካቸው የሚቀየር ሰዎች አሉ። ድንገት አቅጣጫ የሚቀይሩ ሰዎች አሉ። ድንገት ነገራቸው shift የሚያደርግ እባክህ ቅባት መጥቷል። አሜን ብለህ ውሰድ። እኔ እያየው ነው። ጌታ ምስክሬ ነው። እግዚአብሔር እያለኝ ነው። መንገድ ሳትቀይሩ እዛው መንገድ ላይ በክብር እመጣለሁ እያለ ነው። እዛው እዛው መንገድ ላይ እዛው እዛው። ኧረ ኢየሱስ ጌታ ነው። በዚያው ሰፈር የመጣ ሰውዬ በዚያው ሰፈር እያየ ተመለሰ። እያየ አይኑ ተከፍቶ ይሄ ዳዙ መሃና ከባ አሉ ዘመሄነ ይኸውልህ እውርነቱ የከረመው ኢየሱስን አግኝቶት ሴሎም የሚባል ውሃ ጋር እስኪደርስ ነው። የአንዳንዶቻችሁ ምናልባት እግዚአብሔር የቀጠረላችሁ ቀን ይሄ ቀን ነው። እዚህ ቤት እስክትመጪ ቀን ድረስ ነው። ኦ ዛሬ ያው ጌታ ምስክሬ ነው። በዛ በጌታ ስቅለት ቀን ብለሽ የምታወሪው፣ በዛ በጌታ ስቅለት ቀን ብለሽ የምታወራውን ነገር እግዚአብሔር ዛሬ ህይወት ላይ ያደርጋል። እስቲ ጩና አላፍርም በሉ እስቲ። ጌታ ምስክሬ ነው። እግዚአብሔር አታፍሩም ይላችኋል። ለምን እንደሆነ አላውቅም። እንግዲህ ይኸውልህ አንተን የምታውቁ ላፍር ነው፣ ልዋረድ ነው፣ ዘንድሮ በቃ አለቀልኝ ያልክ ሰውዬ ያው ጌታ ምስክሬ ነው። እግዚአብሔር እፍረትን አያሳይህም። እግዚአብሔር አያሳፍርህም። መጽሐፍ ምን እንደምታለ አታፍሪምና ይላል። አትፍሪ ይላል። አትዋረጅምና አትደንግጭ ይላል። ለምን ስባል የሕፃንነትሽን እፍረት ምን ትለዋለሽ? ትረሺዋለሽ። የመበለትነትሽን ስድብ ምን ይለዋል? ራካዲያ ታካ እኔ አላቅም። ጌታ ምስክሬ የሆነ እና ከባህራ ይኸው የመበለትነት ስድብ የሚባል አለ ታውቃለህ። ሰው ሲያይ የሚያወራብህ፣ ሰው የሚያይ ያልተሳካላት ያልተከናወነላት ገፊ የሚያስብል ይሄ እቺ ምናምን የሚያስብል አለ። እሱን ድረስ እግዚአብሔር ዛሬ ያስወግደዋል። አጠገባችሁ ላለ ሰው በለው አታፍሪምና በለው፣ አትፍሪ፣ አትዋረጅምና አትደንግጪ በሏት። ይሄ የሰማይ ድምፅ ነው። ሰው አለ እዚህ ቤት። ይኸው ጌታ ምስክሬ ነው። አታፍሩም በዘመናችሁ፣ አታፍሩም በኑሯችሁ፣ አታፍሩም በልጆቻችሁ፣ አታፍሩም በነገራችሁ፣ አታፍሩም በስራችሁ። አውጅ እያለኝ ነው እግዚአብሔር። አውጃለሁ። ያው ጌታ በስራችሁ አታፍሩም፣ በትዳራችሁ አታፍሩም፣ በአገልግሎታችሁ አታፍሩም፣ በነገራችሁ አታፍሩም። እግዚአብሔር ይቆምላችኋል። ኢየሱስ ጌታ ነው። ይኸው ጌታ ምስክሬ ዛሬ ከልጅነት ጀምሮ እንኳን የተከተለ ካለ ተሰናብቶ ይሄዳል። ዛሬ አዲማ ሴካ ብራዲያ እፍረት የሆነባችሁ ነገር፣ አንገት ያስደፋችሁ ነገር፣ ይኸው እንድትደበቁ ይኸውላችሁ ጓዳ ያስገባችሁ ነገር፣ ይኸው ጌታ ምስክሬ ነው። ዛሬ ተሰናብቶሽ ይሄዳል። እመኑኝ፣ ዛሬ አደባባይ ላይ ቆማችሁ የምትናገሩት ነገር እግዚአብሔር ይሰጣችኋል። ኤዳካ ባህራ ዲያታካ ባክ ያጠገባችሁ ላለው ሰው ነገር ቀና ልለው በሉት፣ ቀና ልለው በሉት። እግዚአብሔር ቀና ሊያሰኘኝ ነው በሉት። እግዚአብሔር ሊያዘምረኝ ነው በለው። እግዚአብሔር ሊያስመሰክረኝ ነው በለው። ኧረ ኢየሱስ ጌታ ነው። እዚህ ጋር ቆሞ የመሰከሩ ሰዎችን አይተህ ተገረምክ። እግዚአብሔር ተራ ያመጣልሃል። ቆመ የምትናገረውን ነገር እግዚአብሔር ይሰጥሃል። እኔ እኮ ደስ ይለኛል።
ሐና ምዕራፍ 2 ላይ ምን እንዳታውቃችሁ አፌ አለች በጠላቶች ላይ ተከፈተ። ይኸውልህ አንዳንድ ዘመኖች አሉ ታውቃለህ፣ የዝምታ ዘመን የሚባል። ይኸውልህ አንዳንዴ ሳትወድ በግድ ዝም ትላለህ። ይኸውልህ ህይወት ውስጥ ያለ ነገር ዝም ያሰኛል። ማጣት ዝም ያሰኛል። አለመከናወን፣ አለመሳካት፣ የሚወራ ነገር ታውቃለህ። ሐና መካን ነች፣ ልጅ አልነበራትም። የሚወራ ነገር የላትም። ዝም ብላለች፣ ጸጥ ብላለች። ሰፈር አታወራም፣ ከተማ አታወራም፣ ቤተ መቅደስ አታወራም። ስትጸልይ ራሱ ድምጿን አታሰማም። ለምን? የሆነ አፏን የዘጋ ነገር አለ። ማህፀኗን ዘግቶ አብሮ ተያይዞ አፏን የዘጋ ነገር አለ። እመኑ ዛሬ የእናንተ ነገር ዘግቶ አፋችሁን የዘጋ ነገር ዛሬ ለቋችሁ ይሄዳል። በእግዚአብሔር ብለህ ውሰድ ዛሬ። ያው ጌታ ምስክር አንደበታቸው የሚከፈት ሰዎች አሉ። እባክህ አጠገባችሁ ላለ ሰው ንገሩት፣ ልንዘምር ነው በሉት፣ ልናመሰግን ነው በሉት፣ ልንሰማ ነው በሎ እባክህ፣ ልሰማ ነው በሎ እባክህ፣ የሚናገረው ነገር እየመጣ ነው በሎ እባክህ። ኢየሱስ ጌታ ነው።
ይኸውልህ ዝም ይኸውልህ ጸሎት ላይ ራሱ አፍ የሚያዘጋ ነገር አየህ፣ ምን ብለህ ታወራለህ? አንዳንድ ሰው እኮ ታውቃለህ፣ አጠገቡ ላለው ሰው እንኳን ጸሎቱ እንዳይሰማ ይፈልጋል። ለምን መሰለህ? የሚጸልይበት ጉዳይ ራሱ የእፍረት ነው። አየህ፣ የሚያሸማቀቅ ነው። ሰው ቢሰማበት የሚያፍርበት ነው። ሰው ቢሰማበት ፊቱን የሚሸፍንበት ነው። ሐና የምታወራው ነገር የላትም። ምን ታውራ? እነ ፊናና ቤት ይወራል። የልጆች ድምፅ ይሰማል። መንጫጫት አለ፣ የሆነ ጩኸት አለ። እሷስ እምባ ብቻ ነው የሚፈሰው። ኤሊ እንኳን ሊረዳት አልቻለም። አንቺ ሰካራም ብሎሻል። ለምን? አፏ ብቻ ነው የሚንቀሳቀሰው። በቃል ልታስረዳው አትችልም። ኧረ እኔ አያለሁ፣ ጌታ ምስክሬ ነው። መናገር የተከለከሉ ሰዎች፣ ድምፅ ማሰማት የተከለከሉ ሰዎች እግዚአብሔር ዛሬ አፋቸውን ይከፍታል።
ተከልክለሻል። ከዚህ በኋላ እንዳታወሪ ተብለሻል። ከዚህ በኋላ እንዳተነፍስ ተብለሃል። እግዚአብሔር አሁን ይኸውልህ የሚታይ ነገር ይሰጥሃል። ሰው ሁሉ እንዲሰማ የሚያደርግ ነገር፣ ሰው ሁሉ እንዲያዳምጥ የሚያደርግ ነገር ዛሬ እጃችሁ ላይ ገባ።
ይኸውልህ ስሙኝ ስሙኝ፣ በዓሉ የዳስ በዓል ነው። በዓሉ የዳስ በዓል ነው። 7 ቀን ነው የሚከበረው። መብላት መጠጣት ነው። ይሄኛው የመጨረሻ ቀኑ ነው። ታውቃለህ፣ የዛን ጊዜ አይሁዳውያን ይበላሉ ወይን ይጠጣሉ እና ስካር ይፈጠራል። By the way ኤልቃና ሰክረሻል አላት። ቀጥታ በአንድ በኩል ስትወስዱት እውነት ይመስላል። ለምን ብዙ ሰው እየሰከረ ነው እዛ አካባቢ። የመጠጣት በዓል ነው፣ የመብላት በዓል ነው። ሐና ግን ሰክራ አይደለም፣
ሰክራ አይደለም፣ ሰክራ አይደለም። ግን አውጥታ መናገር የማትችለው ነገር አለ። ማውራት የማትችለው ነገር አለ። ሰው እንዳይሰማባት የምትፈልገው ነገር አለ። ምን አፋለኝና የሚያስብላት ነገር አለ። እዛው ክፍል ደስ የሚለኝ ምዕራፍ 2 ላይ እንደዚህ አለ፣ ቀንዴ ከፍ ከፍ አለ፣ አፌ በጠላቶች ላይ ተከፈተ አለ። አሁን መናገር እችላለሁ አለ። አሁን ጠላቶቼ ላይ ማውራት እችላለሁ አለ። እኔ ጌታ ምስክሬ ነው። ጠላታችሁ ሰፈር የሚሰማ ድል እግዚአብሔር ይሰጣችኋል። ጠላታችሁ ሰፈር የሚሰማ ድል ይሰጣችኋል።
ይኸውልህ ይኸውልህ በኢየሱስ እኔ ብዙ ጊዜ ብያችኋለሁ። እግዚአብሔር ሁል ጊዜ ሲከፍል በአደባባይ ነው የሚከፍለው። አደባባይ ላይ ነው የሚከፍለው።
ላኪን ለዚህ ነው በስውር የለመንኩ አምላክ ይላል በግልጥ ይከፍልሃል ይላል። ጠላቶች እያዩ ለዚህ እኮ ነው ዳዊት አለ የልጅነቱ አምላክ ነው። ምድረ በዳ አብሮ የከረሙ አምላክ ነው። መጣለታ እግዚአብሔር ሊቀባው መጣ። ራሴን አለ በጠላቶቼ ፊት። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ምቀኛ እያለ እግዚአብሔር ከፍ ከፍ ያደርጋል። የሚጠሉ እያዩ እግዚአብሔር ይቀባሃል።
ይኸውልህ by the way ይሄ የእግዚአብሔር አሰራር ነው። የትም አትወስዶም። ሲሰጥ እግዚአብሔር ሲከፍል ደብቆ አይደለም። ሰው ነው ደብቆ ሊሰጥ የሚፈልገው። ሙስና ነው፣ ጉቦ ነው በድብቅ የሚሰጠው ሰው እንዳያይ የሚባለው። እግዚአብሔር ሲከፍል ታውቃለህ።
ቻማሃን አከባ ደረትን የምትነፋበት ነገር፣ ሰው ሁሉ የሚያየው ነገር። ለዚህ እኮ ነው መጽሐፍ እንደዚህ ይላል፣ ሊደበቅ የማይችል ታምራት በመካከላችን ሆኗል አለው። አዎ 40 ዓመቱ ነው። ከመቅደስ ደጃፍ ተነስቶ አያውቅም። ሰው ሁሉ ያውቀዋል። አሁንስ እግሩ እየተራመደ።
ኧረ ስማኝ፣ በጌታ ስማኝ። መንፈስ እያወራህ ነው ዛሬ። ከሰማኝ ያው ጌታ ምስክሬ ነው። አዩ ማከባራዳ የዓመታት ጥያቄያችሁን በዚህ ደቂቃ የምታጡ ሰዎች አላችሁ። ለምን ጮኻችሁ አሜን አትሉ?
የዘመናት ጥያቄያችሁን እንዴት እንደሄደ አታውቅም፣ ግን እንደ ወፍ ከአንተ ላይ በሮ ሲሄድ ታየዋለህ። በሽታ ነው በለው በሮ ይሄዳል። መከራ ነው፣ ድህነት ነው፣ እስከዛ የተከተለ ከአንተ ላይ ዛሬ ክንፍ አውጥቶ ይሄዳል። ይኸውልህ፣ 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 40 ዓመት ማለት መቅደስ ደጃፍ ነው። መቅደስ ደግሞ እንዳሁኑ እንዳይመስል አይሁዳዊ ሁሉ ከልጅነቱ ጀምሮ ቤተ መቅደስ ይሄዳል። የማይሳለም የለም። By the way ሰውየው social media ሳይኖር የታወቀ ሰውዬ እንዴት ነው አሁን እኛ ብዙ ሰዎችን የምናውቀው? ለምሳሌ እዚያ ከመካከል ክርስቲያን ሮናልዶን የሚያውቅ ሰው ብል ብዙ ሰው እጅ ያወጣል። ሜሲን የሚያውቅ ሰው ለምን? በ social media ችን አውቀናል አይደል? በጣም social media ችን ስለሚያሳዩ ደግሞ ተጽዕኖ የፈጠሩ ሰዎች ስለሆኑ፣ ሰውየው ምንም ተጽዕኖ የፈጠረ ማንነት ባይኖርም ብዙ ሰው የሚገኝበት አካባቢ ግን ይገኛል። ታውቃለህ፣ ያለምንም እንትን ይሄ ያለምንም social media already ሰው ሁሉ ፊት ይታወቃል። ታውቃለህ፣ ሽባ እንደሆነ እዛ ሀገር እዛ ሰፈር የመጣ ሰው እዛ ቤተ መቅደስ የመጣ ሰው ሁሉ ያውቀዋል። ከዛ ሲነሳ ለዚህ ነው እንደዚህ አሉት፣ ሊደበቅ የማይችል ታምራት በመካከላችን ሆኗል። ምን ማለት ይሄን ጉዳይ ድራማ ነው ማለት አንችልም። ይሄንን ጉዳይ ሰዎቹ አብሮ አውርቶ አታሎት ገንዘብ ሰጥቶት እንደዚህ አድርጓል ብለን ልንሸፋፍነው አንችልም። ምክንያቱም 40 ዓመት እናውቀዋለን። ቤተ መቅደስ ለመስገድ ስንሄድ ብዙ ጊዜ ሳንቲም ሰጥተነዋል፣ ብር ሰጥተነዋል። አሁንስ እየተራመደ ነው። እባክህ አሜን ብለህ ውሰድ። ጌታ ምስክር አላቅም። እኔ ሰዎች ሊክዱት የማይችሉ ታምራት ዛሬ በቤታችሁ ይሆናል። ኢየሱስ ጌታ ነው።
አለ የማይካዱ ጉዳዮች አሉ። ታውቃለህ፣ የማይካዱ ሰው ሁሉ የሚመሰክርበት ግራ ገባቸው። ታውቃለህ፣ ይሄንን ጉዳይ በኢየሱስ ይኸውልህ ለማስተባበል እኮ ሞክሯል፣ ለመሸፋፈን እኮ ሞክሯል። ይኸውልህ ኢየሱስም ሲነሳ እኮ ገንዘብ ሰጥቷል የሚለው መጽሐፍ እንዳያወሩ ለጠባቂዎች ገንዘብ ሰጥቶ ሕያው ምስክር ነን ብሎ ማውራት የሚችሉ ሰዎችን ማለት በአይናችን በብረቱ ነው ያየነው ኢየሱስ ሲነሳ ብሎ የሕያው ምስክር መሆን የሚችሉ ሰዎችን ገንዘብ ሰጥተዋቸው እኛ ተኝተን ሳለን አሉ፣ እኛ ተኝተን ሳለን መጥቶ ሰረቁት ብላችሁ አውሩ አሏቸው። አንዳንድ ነገሮች ሊሸፋፈን ይፈልጋል ታውቃለህ። ሰዎች ሊሸፍኑት ይፈልጋሉ። ድራማ ሊያረጉት ይፈልጋሉ። ውሸት ሊያረጉት ይፈልጋሉ። አንዳንድ ደግሞ የማይደበቅ ነገር አለ ታውቃለህ። ይኸው ኢየሱስ ጌታ ነው። እባክህ አሜን ብለህ ውሰድ እባክህ። ይኸውልህ እነሱ እዛ ሰፈር ገንዘብ እየተለዋወጡ ኢየሱስ ኢየሩሳሌም ገብቷል። ለ400 ሰው እየታየ ነው። ሰርቆታል ብሎ እኮ እያወሩ ነው። እዚህ ሰፈር እኮ ገንዘብ እየተቀባበሉ ነው። እንዳታወሩ በቃ ዝም በሉ፣ እዚሁ ሸፍነን እናስቀራለን እየተባባሉ፣ ኢየሱስ ግን ሰፈር ገብቷል። እኔ አላቅም፣ ጌታ ምስክሬ ነው። ይኸው ጌታ ጠላት እየዋሸባችሁ እግዚአብሔር የእናንተን ነገር አደባባይ ያወጣል። ጠላት እያሟረተባችሁ እግዚአብሔር አደባባይ ያወጣል።
እመኑ ዛሬ እመኑ፣ ጌታ ምስክር እመኑኝ። ዛሬ የሆነ ቀና ብሎ የሚወጣ ሰው አለ። አሁን አዲከ ባህራ ዲያታ አዲኮ ሴከ ባህራ ያው ጌታ ምስክር ነው። አታፍርም፣ አታፍርም። ጌታ ምስክር ነው። እግዚአብሔር ቀና ያረግሻል። አንደበትሽ በጠላቶችሽ ላይ ይከፈታል። ወይኔ ወይኔ ወይኔ! አጠገባችሁ ላለው ሰው ያንተ ነው አደባባይ ላይ የሚታየው በሉት። ኧረ ኢየሱስ ጌታ ነው። ሊደበቅ የማይችል ታውቃለህ፣ ኮሚቴ ሊደብቆ የማይችል፣ ምንም አይነት ባጀት ቢመደብበት ሊሸፍነው የማይችል። ለዚህ ነው በቃ ይሄንን ሊሸሽጓት ባይዘው አልገባችሁም እኮ ይሄንን ቃል እኮ ያሉት የኢየሱስ ተቃዋሚዎች ናቸው። ሐዋርያትን የሚቃወሙ ሰዎች ናቸው። እንሸሽጎ ዘንድ አንችልም። ይሄ ጉዳይ ከአቅማችን በላይ ነው። ከኛ ምኩራብ በላይ ነው። ከኛ ሸንጎ በላይ ነው። ከኛ ምክር በላይ ነው። ከኛ ውሳኔ በላይ ነው። ከያዝነው ገንዘብ ከሰበሰብናቸው ሰዎች በላይ ነው። ለምን ሰውየው ይታወቃል። 40 ዓመት እናውቀዋለን። ተራምዶ አያውቅም። የሆነው ነገር ግን ሊደበቅ የማይችል ነው። እባክህ አሜን ብለህ ውሰድ። ችግር እንኳን ታወቀ፣ ማጣት እንኳን ታወቀ፣ መታመምሽ እንኳን ተሰማ፣ አሁን ፈውስሽን ይሰማል።
ይኸውልህ ብዙ ሰው በጣም ብዙ ሰው ውርደቱን ለመደበቅ ነው አይደል የሚጥረው? ሰው እንዳይሰማብኝ፣ አገር እንዳይሰማብኝ እላችሁ ደፍሮ ሚዲያ ላይ የሚወጡ ሰዎች ህይወታቸው ላይ የወሰኑ ሰዎች ናቸው። No ብሎ ደግሞ ሸፍኖ የተቀመጡ ሰዎች አሉ። ሰው እንዳይሰማብኝ የሚሉ አንዳንዶች እንኳን ተሰማላችሁ።
እንኳን ተሰማ ጥሩ ነው። ለምን መሰላችሁ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዚህ ሰውዬ ሽባነት ሁሉም ፊት ታውቋል። የሚያልፍ ሁሉ ያውቀዋል። ስንት ሚሊዮን አይሁዳዊ በለው እዛ ሰፈር የሚረግጥ ሰው ሁሉ ያውቀዋል። 40 ዓመት ነው። ከትንሽ እስከ ታላቅ ድረስ ያውቀዋል። ታወቀ። ይሄ ሰውዬ መቼ ነው የሚሄደው? ይሄ ሰውዬ መቼ ነው የሚራመደው? ይሄ ሰውዬ መቼ ነው የሚያልፍለት? ይሄ ሰውዬ ምናምን የሚባል ሰውዬ ነው። እዛው የሚያውቁት ሰውዬ ቻኒ ከማዙነ ማታራ ሀላቪ ደጋ ሴካ ባሃ ሀዱ ዘማሃቲ ከረቬዴ ሄዳኩ ዘማሃታ ካብራዲያታ። የምስራች ልናገርባችሁ በጌታ፣ ነገሬ ታውቋል፣ ውድቀቴ ታውቋል፣ ኪሳራዬ ታውቋል ያላችሁ ሰዎች እግዚአብሔር በረከታችሁን ያሳውቃችኋል። እግዚአብሔር ስኬታችሁን ያሳያችኋል። ይኸውልህ እመነኝ፣ ኢየሱስ ብለህ አታፍርም። ኢየሱስ ብለሽ አዳካባ ብዙዎች ያፈሩት ኢየሱስ እስኪመጣ ነው። እመነኝ፣ ጌታ ምስክሬ ነው። የሆነ ሰፈር ሊስቁብኝ ተዘጋጅቷል አይደል? እንኳን ተዘጋጁ። እኔ እኮ አንዳንድ ፕሮግራሞች ታውቃለህ ይቀየራሉ። የሚቀየር ፕሮግራም አለ ታውቃለህ። መጽሐፍ ቅዱስ እኮ እንደዚህ ይላል፣ በአንቺ ላይ እርኩስ ትሁን የሚሉ ተሰብስቦብሻል ይላል አይደል? ነው ጽዮን እርኩስ ትሁን የሚሉ ተሰብስበዋል። የተሰበሰቡት ሊዋጓት ነው። ይኸውልህ ሊጨርሷት ነው የተዋጉት። ከዛ መጽሐፍን ታውቃላችሁ፣ ትንቢተ ሚልክያስ ሄዳችሁ ታነቡ። እግዚአብሔር እንደዚህ አለ፣ እኔ ነኝ እንደ ነዶ በአውድማ ላይ ያከማችኋቸዋል። አንቺ እኮ ሊዋጉሽ እንደመጡ አይደል የምታስቢው? እግዚአብሔር አውድማ ሰርቶ እንደ ነዶ ነው ያዘጋጀልሽ። ከዛስ ምን እንደምታለ እግርሽን ይላል ናስ አደርገዋለሁ ይላል፣ ጥፍርሽን ናስ አደርገዋለሁ እና ታደቃችኋለሽ ይላል። ኦ ጌታ መሰለኝ ለማን እንደሆነ አላውቅም። ሊስቁባችሁ የተዘጋጁ ጠላቶቻችሁ እዛው ተዋርዶ ይመለሳል።
ይኸው ሲከማቹ እንዳትፈራሽ፣ ሲሰበሰቡ እንዳትደነግጥ። እግዚአብሔር እዛው እዛው ያንተን ውርደት ሊሰሙ ስልካቸውን ባዘጋጁበት እግዚአብሔር የክብር ሰረገላ ላይ እንደወጣ ያሰማልሃል።
ይኸውልህ ጠላት ሁልጊዜ ታውቃለህ፣ እግዚአብሔር አንዳንድ ፕሮግራሞችን መቀየር ይችላል። ይኸውልህ መጽሐፍ ቅዱስ እኮ ነገር ተገለበጠ የሚለው ነገር አለ። ታውቃለህ፣ ነገር ተገለበጠ ማለት ለውርደት የተዘጋጀ ፕሮግራም፣ ለውርደት የተደገሰ ድግስ አታውቁም እኮ በአንድ ሌሊት ድንገት ድንገት አልሰማ። አንዳንድ አላያችሁም? እኛ ሀገር ታውቃለህ ሰልፍ ይበዛል። ብዙ ቦታ ስትሄድ ሰልፍ ይበዛል። ሸማቾች ሰልፍ ይበዛል። ታክሲ ሰልፍ ይበዛል። ሱቅ ራሱ ሰልፍ ይበዛል። ይኸው ነዳጅ ሰልፍ ይበዛል። አሁን ስንቀዳ እና ብዙ ነገር አለ እና ብዙ ሰው ደግሞ ታውቃለህ ሰልፍ ይወዳል። እዚህ ጋር ባዶ ክፍት ሱቅ እያለ አይ ገብቶ አይገዛም። ቡና ራሱ አይታችሁ ከሆነ መደዳ ነው የሚከፈተው ቡና ቤት ቡና የሚጠጣበትና ሰው የሚበዛበት ሂዶ ነው ሰው ቁጭ የሚለው እና 30 ደቂቃ ቁጭ ብሎ ይጠብቃል እስኪፈላ። እዚህ ጋር እኮ ክፍት አለ፣ እንወዳለን ታውቃለህ። እና ሰልፍ ብዙ ረጅም ነው ይገባናል። አንዳንድ ጊዜ ሰልፍ አስከባሪ የሚባሉ አሉ። ሰልፍ አስከባሪ የሚባል ሰው እያሉ ስልጣን አለው ታውቃለህ። በጠዋት ሰዎች መጥቶ የሆነ ቦታ ይሰለፋል። ኤምባሲም ብሎ የትም ይሰለፍ፣ በቃ የሆነ ብቻ ይሰለፋል። ሰልፍ አስከባሩ ይመጣና ከመጨረሻ ይጀምራል። ወይኔ አልገባችሁ? ይኸውልህ
ወይኔ መጨረሻ ነኝ፣ ወይኔ ረፈደብኝ ብሎ እንደምንም ሩጦ የደረሰ ሰውዬ ድንገት ሰልፍ አስከባሪ ሲመጣ ከዚህ ነው የምንጀምረው ስል ሰልፉ ይዞራል። እኔ አላቅም፣ ጌታ ምስክሬ ነው። ሰልፍ የሚዞርለት ሰው አለ ዛሬ። ሰልፍ የሚዞርለት ሰው አለ ዛሬ። ከኋላ ፊት የሚገኝ ሰው አለ።
ይኸውልህ የብዙ ሰዎች ችግር ምን እንደሆነ ታውቃላችሁ? ረፍዶብኛል፣ ለማግባት እድሜ ሄዷል። አሁን እንትን ለመዝራት ቤት ለመስራት እንትን ለማለት በቃ ጊዜ ሄዶብኛል፣ ረፍዶብኛል። የብዙ ሰው ችግር። እግዚአብሔር ደግሞ አለ ታውቃለህ፣ ደስ ይለዋል ኋላ ሲያገኝ። እግዚአብሔር ከኋላ ሲያገኝ በጣም ነው ደስ የሚለው። አቻኩር ረማሲያ ባይዘው ሁልጊዜ መነጋገሪያ የሚሆኑ ሰዎች ከኋላ የመጡ ሰዎች ናቸው። ይኸውልህ ጠዋት እኮ 3 ሰዓት እኮ ስራ የገቡ ሰዎች አሉ አይደል? ጌታው መጣና ግቡ ወይና አትክልት ቦታ ስራ አለኝ ብሎ መንገድ ላይ የቆሙ ሰዎችን አገኛቸውና ግቡ አላቸው። 3 ሰዓት አስገባቸው። ሌሎች 6 ሰዓት መጡ፣ 9 ሰዓት መጡ፣ ግቡ ስሩ አላቸው። 11 ላይ ሰዓት ላይ የመጡ ሰዎች አሉ። አለ ሁልጊዜ 11ኛ ሰዓት የሚቀናቸው ሰዎች አሉ። ልባርክሽ በጌታ
እና ኩራዚያ
ሳትለፋ ያንተ ነገር ይሳካ። ሳትደክምበት ያንቺ ነገር ይሳካ። ኧረ ኢየሱስ ጌታ ነው። ይኸውልህ ወይኔ ከዛ 11 ሰዓት ገብቶ ክፍያ ስንት ነው? 12 ሰዓት ላይ ነው። 3 ሰዓት የገባም፣ 6 ሰዓት የገባም፣ 9 ሰዓት የገባም፣ 11 ሰዓት የገባም፣ 1 ሰዓት ሲቀር የገቡ ሰዎች ጠዋት አናውቅም። ምናልባት ከ7 ሰዓት ተኝቶ ሊሆን ይችላል። ደግሞ ብለዋል ብለህ ድናተኛ አንዳንድ አሰራር አታውቅም ታውቃለህ። ዳዊት ምድረ በዳ ቁጭ ብሎ ነው የተሰራለት። ኢየሱስ ጌታ ነው። 7 ቀን ሲቀድሳቸው አልነበረም ዳዊት። ኢየሱስ ጌታ ነው። በጌታ ስሙ ክፍያ ላይ ጠራቸው። 3 ሰዓት እንካ 1 ዲናር፣ 6 ሰዓት እንካ 1 ዲናር፣ 9 ሰዓት እንካ 1 ዲናር፣ 11 ሰዓት ላይ የመጡትን 1 ዲናር ሲሰጣቸው ተናደዱ። ደስ ይስል ደስ ይስል። ግድ እንደዚህ መሆን አለበት ታውቃለህ። አይ ያልገባችሁም ታውቃለህ። ሁሌ የ3 ሰዓቶቹ ሁልጊዜ አነጋገሩ። የ3 ሰዓት የሚመጡ ሰዎች መነጋገሪያ መሆን አይችሉም። 11 ሰዓት ላይ ከመጣ ግን እንዴት ትባላል። እግዚአብሔር ደግሞ ይመቸዋል። እንዴት አስብሎ ማስደረስ እንዴት ይቺ ኮናል በውዷ ተደግፋ ከምድረ በዳ የምትወጣ ማናት? ምድረ በዳው ብዙ ሰው ያስቀረ ነው፣ ብዙ ሰው የገደለ ነው፣ ብዙ ሰው የቆሰለበት ነው። እሷ ግን ሰንጥቃ ወጣች። ጉዳዩ እንዴት ነው? ጥያቄ ፈጥሮ መድረስ ነው። ባካችሁ ሊባርካችሁ፣ ጌታ ምስክሬ ነው። ጥያቄ ፈጥራችሁ ትደርሳላችሁ። ሰው እየተነጋገረ እናንተ ትደርሳላችሁ። አረ ድንቅ ነው። አረ ድንቅ ነው። አረ አላፍርም በሉ እስኪ። ጌታ ምስክሬ እኔ አላቅም። ጌታ ምስክሬ ግን ይኸውላችሁ እና ሰው ሁሉ ለእፍረት የጠበቋቸው ሰዎች ቀና ብሎ ለምስክርነት ሲቆሙ አያለሁ። ቻማሃዲ ገደበሽ ከባህ እግዚአብሔር ምን አረገልሽ፣ እግዚአብሔር ምን ሰራልሽ ያሉ ሰዎች ይኸው ሰርቶ እግዚአብሔር ያሳያችኋል። ሰርቶ እግዚአብሔር ያሳያችኋል። ኢየሱስ ጌታ ነው።
ታውቃላችሁ እነዛን ሴቶች ደስ ይላሉ። By the way ሴቶች ማርቆስ 16 ላይ፣ ማርቆስ 16 ላይ በጣም የሚገርሙኝ ሴቶች ይኸውልህ ጌታን እስከ መጨረሻ የተከተሉ ሴቶች ይኸውልህ አለን ያሉ ሰዎች by the way እስከ መቃብር አይደለም እስከ መስቀል ሊደርሱ አልቻሉም። እኔ አንድ ሰው እያለ ማርቆስ ዮሐንስ ወንጌል ላይ ነጠላ ለብሶ ነበር ይላል። እንዴት እንደለበሰ እግዚአብሔር ነው የሚያውቀው። ከሻወር ቤት እየወጣ ነው መሰለኝ። ነጠላ ለብሶ ነበር ይላል። ከዛ መጡ ይልና ነጠላውን ያዙበት። ነጠላውን እጃቸው ላይ ትተው ራቁቱን ሸሸ ይላል። መዝለቅ ያልቻሉ ሰዎች አሉ። እነዚህ አይደለም እስከ መስቀል እስከ ሞቱ ድረስ የሚሄዱ ናቸው። እስከ መቃብሩ ድረስ የሚሄዱ ናቸው። ጌታ ምስክር ነው። የሆነ ሁኔታ ሲመጣ ሐሳብ ያልቀየራችሁ ሰዎች ኢየሱስን ተከተላችሁ የሆነ ወጀብ የመጣ ቀን፣ የሆነ ነውጥ የመጣ ቀን ጀርባ ያልሰጣችሁ እንደው ኢየሱስን ብለ የጸናችሁ ሰዎች የምስራች ለእናንተ እግዚአብሔር አሁን አፍ ሊያስከፍታችሁ ነው። የምትናገሩትን ሊሰጣችሁ ነው።
እናንተ ታውቃለህ፣ ጥቂት ነገር ይሄ moment ማለት አሁን ሰሞኑን ያለንበት moment በጣም ከባድ moment ነበር። በዚያን ጊዜ ደቀ መዛሙርቱ አብዛኛው በቃ ዘራፍ ያለ ሁሉ የታጣበት ጊዜ ነበር። እንደውም ኢየሱስ አስቀድሞ ነገራቸው። ጥቂት ጊዜ አለ ታዝናላችሁ፣ ጥቂት ጊዜ አለ ደግሞ ምናምን ብሎ ነገራቸው። ታዝናላችሁ፣ ሙሾ ታወጣላችሁ፣ ታለቅሳላችሁ፣ ዓለም ደስ ይለዋል። ከዛ በኋላስ እንደውም ጊዜውን ከምጥ ጋር ሁሉ አገናኝቶ ነው የነገራቸው። ሴት ይላል የመውለጃ ወራት በደረሰ ጊዜ እንደምትጨነቅ እንደምትታወክ እንደዛው ትጨነቃላችሁ አለ ኢየሱስ። ግን ልጅ ወደ ምድር ሲመጣ ሰው ወደ ዓለም መጥቷልና ስለወለደችው ልጅ ሐዘኗን ትረሳለች ይላል። ምን ማለት እንደው ታውቃላችሁ? እቺ moment ላይ ተጨንቋል። ብዙዎቹ ትቶት ሄዷል። ጀርባቸውን ሰጥተዋል። አናውቆም ብለዋል። ቋንቋ የቀየሩ ሰዎች አሉ። ጴጥሮስ ቆሞ ሰውየውን አላውቆም ብሏል። By the way ሰው ሁልጊዜ መቼ ነው ስም አጠራራችሁ የሚቀይር መሰላችሁ? ይሄ በቃ እንትን ነው። በቃ ከሆነ ከፍታ ላይ የወረድክ ቀን ጋሼ ስል የነበር ሰውዬ አንተ ነው የሚልህ። በቃ ይቀየራል። በቁልምጫ መጠራት ይቀራል። በጌታ by the way ይኸው የሆነ ክብር ያዩ ሰዎች፣ የሆነ ክብር ላይ የነበሩ ሰዎች የሆነ ቀን ወድቆ ሲገኙ ስማቸው ይቀየራል። ሰው ቋንቋ ይቀይርባቸዋል። ሰው ቃላት ይቀይርባቸዋል። እንደ መጀመሪያ በአክብሮት አያወሯቸውም። ኢየሱስን የተያዘ ቀን ጴጥሮስ ቋንቋውን ቀይሮበታል። ሰውየውን አላውቀውም ብሏል።
ሰውየው ከባድ ነው ታውቃለህ። አሁን በእኛ ሀገር ቋንቋ ራሱ ሰውየው ምን ነካ ካላችሁ እስቲ ሚስትየው ተነስታ ሰውየው ትበል፣ babe የምትለው አንድ ቀን ሰውዬ ካለች፣ ማሬ የምትል ሰውዬ ካለች የሆነ ነገር ተበላሽቷል ማለት ነው። ባግዳድ ሊሆን ነው ማለት ነው።
ዝም ብሎ የሰው ቋንቋ አይቀየርም። By the way የሆነ ነገር አለ ማለት ነው። ጴጥሮስ ለማምለክ ሰውዬ። እኔ እኮ አንዳንድ ሴቶች አሉ። እነኚህ ሴቶች by the way ቋንቋ እንኳን አይቀይሩም ታውቃለህ፣ ቃል አይቀይሩም። ማርያም ኢየሱስ ሊነሳ የተነሳ ጊዜ መቃብር አካባቢ ሆና ታለቅስ ነበር ነው፣ አምርራ ነው የምታለቅሰው። ከዛ ኢየሱስ በራሱ መጣና አናገራት። እሷ ግን የአትክልት ጠባቂ መሰላት ይላል። አትክልት አይኗ ተይዞ ስለነበረ ከዛ ምን እንዳታውቃለችው፣ እባክህ ጌታዬን እንዲህ የት እንዳኖሩት አይተዋልን አለችው ይላል። አየህ፣ ሞቶ የተኛው ሬሳ ጌታዬ ትለዋለች። ጴጥሮስ እኮ በህይወት ያለውን እኮ ጌታዬ ማለት አቅቶታል። እያየ ያለውን ጌታዬ ማለት ሰው መቼ ነው ስሙ የሚቀየረው ያላችሁ ከሆነ የሞተ ቀን ነው ስሙ የሚቀየረው። የሞተ ቀን ሰው ሁሉ ስሙ ሬሳ ነው የሚሆነው። አያችሁ፣ ማንም ሰው ቀብር ስነ ስርዓት ለማስፈጸም የሄዱ ሰዎች ሁሉ ሬሳውን ወደዚህ አምጡት፣ ሬሳውን እዚህ ጋር አድርጉት፣ ስሙ ባንዴ ይቀየራል። ሬሳን በስም የሚጠራ ኢየሱስ ብቻ ነው። ለዚህ ነው አንተ ጎበዝ ተነሳ ያለው። በመከራ ቀን በችግር ቀን አንተ ላይ ቃል የማይቀይር፣ ድምፁን የማይቀይር አንድ ጌታ አለ፣ ኢየሱስ ይባላል። የከተማ ሕዝብ ሁሉ ሬሳውን ያዙት ተሸከሙት እያሉ ይዞ እየሄዱ ኢየሱስ ደርሶ አንተ ጎበዝ እልሃለሁ አለ። ሬሳውን ጎበዝ። ኢየሱስ ጌታ ነው። እስቲ ለኢየሱስ አንድ ጊዜ አጨብጭቡለት። ሰዎች ለኛ ያላቸውን ቋንቋ የቀየሩ ቀን ቋንቋውን ያልቀየረብን፣ ንግግሩን ድምፁን ያልቀየረብን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ማርያም by the way እንትን እኮ ታውቃለህ፣ በፍጹም መከተል የሚከተሉ ሰዎች አሉ ታውቃለህ። By the way መወራረድ ትችላለህ በእግዚአብሔር ፊት። አሁን ለምሳሌ ካሌብ እኔ ይላል ፈጽሜ እንደተከተልኩ ይላል፣ አንተም ታውቃለህ ይላል እግዚአብሔር አይደል? ፈጽሜ ተከትያለሁ ይላል። ፈጽሞ የሚከተሉ ሰዎች እነዚህ ቋንቋ አይቀይሩ። የሞተውን ሬሳ ብሎ አይጠሩም። ሬሳ አትለው፣ ጌታዬ ነው የምትለው። ኢየሱስ ጌታ ነው። ልባርካችሁ በጌታ። እናንተ ቤት ኢየሱስ ስሙ አይቀየርም። እናንተ ቤት የሆነ ያጣችሁ ቀን፣ የሆነ ነገር የጎደላችሁ ቀን ስሙ አይቀየርም፣ ድምፁ አይቀየርም። እናንተ ቤት ኢየሱስ ጌታ ነው። ይሄ ብቻ መሰለ? ይሄ ብቻ መሰለ? Invest ያደርጉበታል ኢየሱስ ላይ። ሴቶቹ ሽቶ ይገዙለታል። ታውቃለህ፣ በህይወት እያለ እኮ ሉቃስ 10 ላይ ሂዱና አንብቡ። እነሱ ናቸው በገንዘባቸው ሲያገለግሉት የነበረው። በመሞቱ ምክንያት ሀሳብ የቀየሩ መዓት ናቸው። የኤማውስ መንገደኞች by the way ሀሳብ ቀይሮ እየሄዱ ነው አይደል? ሀሳብ ቀይሮ እየተራመዱ ነበር። By the way እንትን ብሎ እንደውም ያድነናል ብለን፣ እስራኤልን ይቤዣል ብለን ተስፋ አድርገን ነው ነበራል። ዛሬ ግን የለም እያሉ ነው። ሀሳብ የቀየሩ ሰው፣ ስለ ትናንትናቸው የተጸጸቱ ሰዎች አሉ። እኛ እኮ ይቤዠናል ብለን፣ ያድነናል ብለን፣ ያደርሰናል ብለን ተስፋ አድርገነው ነበር እያሉ አያችሁ። ዛሬ ግን ተስፋቸው የለም። እነዚህ ሀሳብ አይቀይሩም። ታውቃለህ፣ ሞቷል። ትላንት አዎ እግዚአብሔር በሰጠን ገንዘብ ስናገለግለው ነበር እና ዛሬም ደግሞ ሽቱ እንገዛለታል። እመኑኝ፣ እመኑኝ፣ በትላንት ዘመናችሁ ያልተጸጸታችሁ ሰዎች፣ ጌታ ምስክሬ፣ በእግዚአብሔር ቤት ስለከፈላችሁት ዋጋ፣ ለእግዚአብሔር ስለኖራችሁት ነገር ያልተጸጸታችሁ ሰዎች የምስራች ለእናንተ መልእክት አለኝ። አሁን ጊዜው የእናንተ ነው። አሁን season ኑ የእናንተ ነው። ቀና ብላችሁ የምታወሩበትን ጊዜ እግዚአብሔር ያመጣላችሁ። ልንገራችሁ እቺ የመጨረሻ። ይሄ ብቻ መስላችሁ? ማለዳቸውን ይሰጡታል።
እንዲህ የሚል ቃል፣ ገና ማለዳ ሳለ የሚል ቃል አለ። ገና እኮ ጠዋት እኮ ሰው ለሰው ሳይተያይ፣ by the way ብዙ ሰው ለጌታ መስጠት የሚፈልገው እድሜ ምን አይነት መሰለ? ያለፈ እድሜ። ብዙ ሰው የእንትን የጡረታውን እድሜ መስጠት ይፈልጋል አይደል? አይደል? አንዳንድ ሰዎች ሲጠየቁ እንደውም ብታገለግል ምናምን ስትሉ ቆይ እስቲ ትንሽ መች ዘልዬ ጠገብኩ የሚሉ ሰዎች አሉ። እና እኔ በጣም by the way ጡረታ ወጥቶ ለማገልገል የሚያስብ ሰውዬ፣ እሱ ሰውዬ እንግዲህ መንግስት ያልፈለገውን እድሜ እንዴት ለእግዚአብሔር ትሰጠዋል? መንግስት የማይፈልገውን፣ መንግስት ይበቃኛል ብሎ ያሰናበተውን እድሜ። ብዙ ሰው ጉብዝናውን የተበላው የሆነ ሰፈር ነው። እንግዲህ by the way ብዙ ሰው አቅም ያለበት በዚህ እኮ በጉብዝና ወራት ፈጣሪን አስብ የሚለው ቀላል ይመስላል። እግዚአብሔር ጉልበትን ይፈልጋል። ይኸውልህ ሰይጣንም ጉብዝናዬን ይፈልጋል፣ ኢየሱስም ጉብዝናዬን ይፈልጋል። ይኸውልህ ሁለት ምርጫ ነው ያለው። እነኚህ ማለዳቸውን እንቅልፋቸውን ትተው፣ ማለዳ የሚል እኮ ጠዋት ብቻ እኮ የአንተ የእድሜ ማለዳ ነው። የአንተ የእድሜ ጠዋት ነው። እሱን ነው እግዚአብሔር የሚፈልግ። እሱን ለኢየሱስ ይሰጡታል። ታውቃለህ፣ በጠዋት ሴቶች ናቸው እኮ፣ መንገድ ላይ እኮ አውሬ ሊተናኮላቸው ይችላል። ጡንቻ የላቸውም። የጦር መሳሪያ አልያዙም። አንድ ጎበዝ ሰው የለም አጠገባቸው። ጎበዝ የተባለ ሁሉ ተሸሽጓል። ጎበዝ የተባለ፣ ወንድ የተባለ ሁሉ፣ ኢየሱስ እናንተ ከኔ ጋር ምናምን ታገለግላላችሁ ያላቸው ወንድ ነን ያሉ 12ቱ ተሸሽጓል፣ ፈርተዋል። ይኸው ጌታ እንደውም ትንሽ ድፍረት የነበረው ጴጥሮስ ነው። እስከ ቀያፋ ግቢ ድረስ የሄደው ጴጥሮስ ነው። ከዚያ ያለፈ ዮሐንስ ነው። እሱም ከሴቶቹ ጋር ሆኖ ነው። ሴቶች ዛሬ እንዲሁ እግዚአብሔር ለእናንተ ነው ያስነሳኝ። እውነት ከባድ ነው። እያበረታቱት የወሰዱት ይመስለኛል። ዮሐንስ ራሱ የለም ወንድነት ተፈተሸ። ታውቃለህ፣ ሴቶች ውስጥ ምን አይነት ብርሃን ውስጥ እኮ እንደገቡ ቢገባችሁ። አንዳንድ ጊዜ ከበራልህ እኮ ምንም አይመልስም። ታውቃለህ፣ መጽሐፍ እኮ ነው ኢየሱስ ማንም በመንፈስ ካልሆነ ኢየሱስ ጌታ ነው ማለት አይችልም ማለት እኮ ምን መሰለህ፣ ኔሮ እኮ እሳት እያነደደ፣ ዘይት እየፈላ፣ ሰይፍ እየተሳለ ወይ ኔሮ ጌታ ነው በል ወደ ኢየሱስ ጌታ ነው በል ተብለህ እኮ ነው። አንዱን ነው የምትለው። ኢየሱስ ጌታ ነው ለማለት መቀቀል አለ ታውቃለህ። በዘይት በፈላ ዘይት መቀቀል አለ። በተሳለ ጎራዴ መታረድ አለ። በነደደ እሳት ውስጥ መቃጠል አለ። እሱ ፊት ቆመ ነው ኢየሱስ ጌታ ነው የምትለው። ካልበራልህ by the way አትልም። ኔሮ ጌታ ነው ብለህ ሸውደህ ታልፋለህ። ገብቷችኋል ሴቶቹ ላይ ታውቃለህ። ይኸውልህ መቃብሩ ከተማ ውስጥ ያለ መሰለህ፣ ከከተማ ውጭ እኮ ነው ያለ። ገና በማለዳ ታውቃለህ። አሁን እዚህ አይገባችሁም እናንተ የቦሌ ሰዎች ናችሁ። እኛ ከክፍለ ሀገር የመጣን ሰዎች እናውቃለን። ይኸውልህ ለምን እንደውም ከክፍለ ሀገር እዚህ አንድ ቀን እንደውም ሆሳዕና ሄደን በቀን ጅቡላ ወጥቷል። ታውቃለህ 12 ሰዓት አዮ ከ9 ሰዓት እስከ 11 ሰዓት ምናምን አካባቢ ብዙ ሰው መንቀሳቀስ ይፈራል ገጠር። ለምን መሰለህ? ጅብ ወደ ጉድጓዱ የሚገባበት ነው። አውሬ የሚመለስበት ነው። ልክ ነኝ? እርዱኝ እስቲ እርዱኝ። ልክ ነኝ? አይ በጠዋት አትነሳም። ለምን መሰለህ? የአውሬ ሰለባ እንዳትሆን ትባላለህ። ይኸውልህ እየገባ ያለ ጅብ ላይ ትወድቃለህ። ድንገት ሳታስቡ ጅብ ደግሞ ቀን እይታ ይጠፋበታል ይላሉ። እኔ I don't know አላውቅም። እና እንትን ስል ሊያገኝ ይችላል። ወይኔ ይኸውልህ አንተ ጅብ አይፈሩም ታውቃለህ። የሆነ አውሬ መንገድ ላይ ይተናኮለናል አይሉም። ይሄማ ማለዳችን ለኢየሱስ ይገባዋል። ይሄን ጠዋታችንማ ኢየሱስ ይወስደዋል። ጌታ ምስክሬ ነው። በእግዚአብሔር ፊት እድሜያችሁን የጨረሳችሁ ሰዎች አልከሰራችሁም። እድሜያችሁ አልተበላም። ዘመናችሁ አልተበላም። ሰይጣን ወደኋላ ቀረሽ ምን ሆነልሽ ሊል ይችላል። እግዚአብሔር ግን በክብር ይመጣል።
By the way እዚህ ቤትም ያላችሁ ጎበዞች፣ በጉብዝና እድሜ ያላችሁ፣ ማለዳ ላይ ያላችሁ ስጡት እድሜያችሁን፣ አትከስሩም። እድሜውን የሰጠ ሰው አይከስርም። ለዚህ እኮ ነው ዳዊት አለ፣ አንተ አለ ከታናሽነቴ ጀምረህ አስተማርከኛል። ከዛስ እኔ ደግሞ ተአምራትን ለልጅ ልጅ እናገራለሁ። ለምን ብዙ የሚቆጠር አለኛ። ኢየሱስ ጌታ ነው። ልባርካችሁ፣ ልባርካችሁ፣ አታፍሩም። ዘመናችሁን ሰጥታችሁ፣ እድሜያችሁን ሰጥታችሁ፣ ገንዘባችሁን ሰጥታችሁ፣ ጊዜያችሁን ሰጥታችሁ አታፍሩም። ዛሬ ይከፈላችኋል። ጩኹና ይከፈለኛል በሉ እስቲ። ይሄ ብቻ መሰለ፣ እቺ ልንገራችሁ የመጨረሻ ነው በቃ። ከዛ እንጸልያለን። የሆነ የሚቀየር ነገር አለ እዛ። እቺ ብቻ መሰላችሁ? ይኸውልህ እነኚህ ሴቶች ወደፊት መሄድ አቆሙ። ታውቃለህ መጽሐፍ ምን እንደምታውቃላችሁ? ድንጋዩ እጅግ ትልቅ ድንጋይ ነው አይደል? መቃብሩ እንትን የተገጠመው አይደል? ትልቅ ድንጋይ። ይኸውልህ ስማኝ፣ ድንጋዩ እኮ normal ድንጋይ መግጠም እንዳይመስልህ። የሆኑ ሰዎች አውርተዋል። ምን ብሎ
የካህናት አለቆች ቤት ተወርቷል። ይሄ አሳች ሰውዬ ከ3 ቀን በፊት አንድ ነገር ሲያወራ ሰምተናል። ምን አለ? እነሳለሁ ብሎ አውርቷል። ስለዚህ ደቀ መዛሙርቱ ሰርቀውት ተነሳ ብሎ እንዳያስወሩ ምን እናድርግ? ትልቅ ድንጋይ እንግጠምበት፣ ከዛስ እናትመዋሉ። ድንጋዩ እኮ መገጠሙ ብቻ አይደለም፣ ታትሟል፣ ተቆልፏል። ማንም እንዳይገባ አይደለም። ሴቶቹ ከፍቶ ሊገቡት ወንዶቹ እንኳን አይችሉትም። ይሄ ብቻ ጠባቂ ይኑር ተብሏል። ይሄ ሁሉ እያለ ሴቶቹ ወደፊት ይሄዳል። ሀዲካዳ ወለ ሰፈር ላይ እኮ የሚያወሩ ሰዎች አሉ። ሽቶ ይዞ ሲሄዱ ወዴት ነው? ምን ወደ ኢየሱስ መቃብር ምን ልታርግ? ሽቶ ልንቀበድ ሞኝ ናችሁ እንዴ? ድንጋይ እኮ ተዘግቶበታል፣ ታትሟል እኮ ድንጋይ። የሆኑ ጠባቂዎች እኮ አሉ። ወታደር እኮ ቆሟል። እዛ ሰፈር ብትሄዱ አትችሉ። No no፣ እኛ ግን መሄድ አናቆምም። እኛ ግን የምናምነው ጌታ አለ። እመኑ፣ ጌታ ምስክሬ ነው። ኢየሱስ ጌታ። ሁኔታ ጥሳችሁ እየሄዳችሁ ያላችሁ ሰዎች የምስራች፣ የምስራች! እግዚአብሔር ነገሩን ይገለብጠዋል። የፈራችሁትን ነገር ይገለብጠዋል። ሰዎች አውርቶ ያስፈራሯችሁ ነገር ስትደርሱ አታገኙትም። እስቲ አላቆምም በል እስቲ፣ መሄድ በል እስቲ፣ አላቆምም በል እስቲ። አው የተዘጋ ይመስላል፣ ያልተከናወነልሽ ይመስላል፣ ያልተሳካልሽ ይመስላል። ሰዎች የሆነ ሰፈር እያወሩ ነው። ዝም ብለህ ነው የምትለፋው፣ ዝም ብለህ ነው church church የምትለው፣ ዝም ብለህ ነው የምታገለግለው፣ ዝም ብለህ ነው የምትጾመው፣ ዝም ብለህ ነው የምትጸልየው እያሉ ነው አለ። አንተ ግን ዝም ብለህ ወደፊት ሂድ፣ እግዚአብሔር ይከፍትልሃል። በቃ የሚከፈት ነገር እያየው ነው። ጌታ ምስክሬ ነው። አንዳንድ ሰዎች ፊት ያልተጠበቀ በር ዛሬ ይከፈትላቸዋል። አላቆምም በል እስቲ። ይኸውልህ ብዙ አለ በሰው መዝሙር ሊያስቆምሽ የሚፈልግ አለ። እኔ እኮ ደስ ይለኛል። በቃ ምን እየዘነበ ጥቂት ብቻ ልንገር። ይኸውልህ ስሙኝ፣ ኢየሱስ ጌታ ስሙኝ። ይኸውልህ ኢየሱስ ወደ መቃብር እየሄደ መዝሙርም ከዘመሩ በኋላ የሚል ቃል አለ። ወደ ስቅለት እየሄደ እኮ ነው የሚዘምሩ። ይኸውልህ ሰው የእንትን ምንድን ነው የሆነ በቃ የሆነ ተግዳሮት ዋዜማ ላይ ያጉረመርማል እንጂ አይዘምርም። ኢየሱስ ወደ መስቀል እየሄደ ይዘምራል። ለመጀመሪያ ጊዜ ኢየሱስ የዘመረበት ቦታ እሱ ከደቀ መዛሙርቱ ጋር ከዘመሩ በኋላ ይላል ወደ ጌተሰማኒ ሄዱ ይላል። ሁል ጌታ ምስክር ነው። የሆነ ነገር እያሉ ነው አይደል? በቃ ያንተ ነገር ሊያበቃ ነው፣ ይሄን ዓመት አታልፍም እያሉ ነው አይደል? በትልቁ speaker መዝሙር ክፈትና አምልክበት። ይኸው ጌታ ምስክር ነው። እያመለከው ችግሩ ከፊት ገለል ብሎ ታየዋለህ። መከራው ገለል ብሎ ታየዋለህ። ኢየሱስ ጌታ ነው። ይኸው ጌታ ምስክር ዛሬ እየሄዱ ከፊታቸው የሆነ መከራ ገለል የሚልላቸው ሰዎች አሉ። ችግር ገለል የሚልላቸው ሰዎች አሉ። በሽታ ገለል የሚልላቸው ሰዎች አሉ። ይኸውልህ ለዚህ እኮ ነው መጽሐፍ እንደዚህ ይላል፣ ባህር አየች ሸሸች ነው የሚለው። ይኸው ዛሬ የምንጸልየው ይሄንን ነው። ይኸውልህ እንደዚህ ነው ያደረጉት። ታውቃለህ፣ እግዚአብሔር ስለምን ትጮህብኛል? ወደፊት እንዲሄዱ ንገራቸዋል። ከዛ ሙሴ ሂዱ አላቸው። By the way ከተከፈለ በኋላ አይደለም የሄዱት፣ ሲሄዱበት ነው የተከፈለው ኤርትራ ባህር። ሰማችሁ? መዝሙረኛው ለዚህ ነው ባህር አየች ሸሸች ይላል። እንዴት በምን ታሪክ የሆነ ህዝብ እየሄደ ባህር የሚባል የኤርትራ ባህር የሚያክል ነገር መቆም አይችልም። ታውቃለህ፣ ስፍራ ይለቃል። ቻናቱ ዘመካ ባህር አዲያ እዚህ ቤት ዛሬ ኮቴያቸው ከብዶ የሚወጡ ሰዎች አሉ። አያለሁ። በቃ ኮቴያቸው የሚከብድ ሰዎች፣ በገቡበት ሰፈር የሚሰሙ ሰዎች፣ በገቡበት ሰፈር የሚደመጡ ሰዎች፣ በገቡበት ሰፈር እግዚአብሔር የሚቆምላቸው ሰዎች ገለል ብሎ ያሳልፍሻል። የፈራው ነገር ገለል ብሎ ያሳልፋል። ቋንቋ የማይቀይሩ፣ invest ማድረግ የማያቆሙ፣ ማለዳቸውን የሚሰጡ፣ ወደፊት መሄድ የማያቆሙ የመጀመሪያ መስካሪዎች ሆኑ። ቻካራ ዲያታስ የመጀመሪያ ይኸውልህ አፍሮ ይመለሳሉ እየተባሉ አፍሮ ይመለሳሉ። ዝም ብሎ እኮ ሬሳ የሞተውን እኮ ነው የተከተሉት እያሉ የመጀመሪያው መጥቶ ተነስቷል ብሎ አወጁ። አዎ እኔ ልናገር ነው በቃ ዛሬ ጌታ ምስክር። ሰፈር ገብተህ የምታወራው ነገር፣ ሰፈር ገብተህ የምታወራው ነገር ይኸው ዛሬ እግዚአብሔር አፍ ላይ ይሰጥሃል። ይኸው ተደረገልኝ ብለህ የምታወራው ነገር። ቁሙ በእግሮቻችሁ ቁሙ፣ እንጸልያለን። ይኸው ጌታ ምስክሬ ነው።
ታምናላችሁ? ዛሬ ታምናላችሁ? እኔ ዛሬ አንድ ጸሎት ነው የምጸልየው። ጌታ ምስክሬ ነው። የሆነ አፍ ሞልተ የምትናገረው ነገር እጅ ላይ ይቀመጣል። ይኸውልህ ሳሙኤልን ተቀብላ ነው አና ያወራችሁ። ይኸው እነዛ ኢየሱስን ተቀብሎ ነው ያወሩት። ዛሬ ልናገርባችሁ፣ አፍ ሞልታችሁ የምትናገሩት ነገር ዛሬ በኢየሱስም እጃችሁ ላይ ይቀመጣል። የሆነ ከፊታችሁ አይቶ ገለል የሚል መከራ አለ። ከፊታችሁ ገለል የሚል ችግር አለ። አጠገባችሁ ያለውን ሰው ያዙ። ሼ ባሃላ ባጋዲያ ሃላቪያቶ ሴካ ባሃራባ ሃሊቬና ሱ ማሃና ቶራ ቢያታ ሀኪሌቬጀኔ ከብርሃዲያታ። ይኸው ጌታ ምስክሬ ነው። የፈራችሁትን ነገር ከዚህ በኋላ ጀምሮ አታዩትም። የፈራሹን ነገር ከዚህ በኋላ አታዩም። የፈራውን ነገር ከዚህ በኋላ አታዩም። ሀዲቤ ከፊት ተነሳ እያላችሁ ጸልዩ። ተነሳ እያላችሁ፣ ከፊት ሸሸ እያላችሁ፣ ማካባሃራ ዲያቶኮሳ ምንም ነገር በህይወታችሁ ላይ በቃ ላፍርበት ነው፣ ሊፈራበት ነው ያላችሁትን ነገር ተቃውሙ። ከህይወታችሁ ላይ ተቃውሙ። ተነስ ከፊቴ እያላችሁ፣ ተነስ ከህይወቴ ላይ ተነስ፣ ከቤቴ ላይ ተነስ፣ ከዘመኔ ላይ ተነስ እያላችሁ ረባባባባባባሽካ ሀባራደበገደበገደበጀደበገዳ ሌባዳደበጀደበገደበገደባ ሀላፊያቶ ሴካባሃ አላሳልፍ ያለ ነገር፣ አላሳልፍ ያለ ነገር፣ አላሳልፍ ያለ ነገር፣ መንገዳችሁ ላይ የቆመ ነገር፣ አላራምድ ያለ ነገር አሁን ጸልይ። ይነሳል፣ ይነሳል። ድንጋዩ ይነሳል። ባህር ነው ወደ ኋላ ይሸሻል። የላካ ባህራዲያ አንዳንድ ሰዎች እግዚአብሔር ከመንገዳችሁ ላይ ክፉ ሰዎች ይነቅልላችኋል። ሟርተኛ ይነቅልላችኋል። ደጋሚውን ይነቅልላችኋል። ለባሃዲያ ጸልይ፣ ከኔ ጋር በልሳን ጸልይ። አጠገብ ላለ ሰው ጸልይለት። ሺ ከባህራ በገደባ ትቶ የሚሄድ ነገር አለ። ትቶሽ የሚሄድ ትቶሽ ከባህራ በገደባ ገደባሽ ሀላፊያታ ከብራዲያታ እንደ ባህር የተከመረ ነገር አያለሁ። ከፊታችሁ ገለል ስለ አያለሁ። ረማሃታ ከባራዲያታ መንገድ ሲከፈትላችሁ አያለሁ። ጸልይ። ከባረበ ገደበሽ ሀላፊያቶ ሴካ ሟርተኛው የዘጋው፣ ደጋሚው የዘጋው፣ ጠንቋዩ የዘጋው፣ አታልፍም ያለ፣ ከዚህ ዓመት አታልፍም ያለ፣ አታገባም ያለ፣ አትወልጂም ያለ፣ ያንተ ነገር አይሳካም ያለ እነቅለዋለሁ ዛሬ፣ እነቅለዋለሁ ዛሬ። እየነቀላችሁ ጸልዩ። ኮባሃራ በገዳሽ ይነቀል፣ ይነቀል፣ ይነቀል። አጠገባችሁ ያለው ሰው በደንብ ያዙትና ጸልዩለት። መንገዱ ላይ የቆምክ፣ ነገሩ ላይ የቆምክ፣ future ቱ ላይ የቆምክ፣ ነገው ላይ የቆምክ ያላችሁ እየተቃወማችሁ ጸልዩ። እነቅላለሁ፣ አሁን እነቅላለሁ፣ እነቅላለሁ። አታልፍም ያለ በር የዘጋ፣ በር የዘጋ ሟርተኛ፣ በር የዘጋ ደጋሚ፣ አታልፍም ያለ፣ አታልፍም ያለ፣ አታልፍም ያለ፣ አታልፍም ያለ፣ አታልፍም ያለ አነሳዋለሁ ዛሬ፣ አነሳዋለሁ ዛሬ፣ አነሳዋለሁ ዛሬ። ከበበበበበበሽ ሌባራ በጋዲያቶስ መንገድ ዘጊ መናፍስቶች፣ መንገድ የሚዘጉ መናፍስቶች፣ መንገድ የሚዘጉ መናፍስቶች ዛሬ እመታችኋለሁ፣ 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 እመታችኋለሁ። ካሉበት መቆም እንዳይችሉ፣ ካሉበት መቆም እንዳይችሉ ሀዲ ከባሃዚያታ የእግዚአብሔር ሰይፍ እንዲመጣቸው፣ የእግዚአብሔር ሰይፍ እንዲመታቸው። እመኑን፣ ጌታ ምስክሬ ነው። የእናንተን መሄድ የከለከለ ጠላት ዛሬ እዚህ ቤት ይሞታል። አሜን ብለህ ተቀበል በኢየሱስ ስም። እንዳትሄድ፣ እንዳትጓዝ፣ እንዳትራመድ ያንተ መንገድ ላይ የቆመውን ዛሬ የእግዚአብሔር መልአክ ይመታዋል። የእግዚአብሔር መልአክ ይመታዋል። ይኸውልህ ሄሮድስ ህዝቡ ላይ ከባድ መከራ ጫነባቸው ይላል፣ እንዳይበዙ እንዳይሰፉ። አንድ ቀን ግን እያወራ ቆሞ እያወራ የእግዚአብሔር መልአክ መታው ይላል። በትል ተበልቶ ሞተ ይላል። ታምናለህ? ዛሬ ያንተ ሄሮድስ ይሞታል። ያንተን መብዛት የማይፈልግ፣ ያንተን መጨመር የማይፈልግ፣ ያንተን ስኬት የማይፈልግ ያው ጌታ ምስክር ነው፣ ይሞታል ዛሬ። እገለዋለሁ ዛሬ በኢየሱስ። የእግዚአብሔር ሰይፍ ይምታው። የእግዚአብሔር ሰይፍ ይምታው። ከዘመናችሁ ላይ ይመታ፣ በኢየሱስም ይመታ። 2 ደቂቃ እንጸልይ። መንፈሴ ላይ ስለከበደ 2 ደቂቃ እንጸልይ። የሆነ ጌታ ምስክር ነው። በዚህ 2 ቀን ውስጥ እግዚአብሔር ከመንገዳችሁ ላይ የሚያነሳው ሄሮድስ አለ። ለምን ጮኸ አሜን አትለኝ? ያንተ ዘመን ላይ የቆመ ዛሬ ይነሳል። ኤክሌን ያጨናገፈ አንተ ፊት ግን ይወርቃል። አንተን ሊያስቀር አይችልም። 2 ደቂቃ እንጸልይ። አጠገባችሁ ያለው ሰው እጁን ያዙትና ጸልዩለት። ይሙት እያላችሁ፣ ይሙት፣ ይሙት እያላችሁ፣ ይሙት እያላችሁ፣ ይሙት እያላችሁ፣ ይሙት እያላችሁ። አሁን ነቅለዋለሁ፣ እነቅለዋለሁ፣ እነቅለዋለሁ። ሼታ ከባሃራ ሼከ ባህራዲያ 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 መቆም እንዳይችል፣ አሁን መቆም እንዳይችል የሄሮድስ መንፈስ፣ የሄሮድስ መንፈስ፣ ያው ስኬት የማይፈልግ፣ መብዛት የማይፈልግ፣ ማለፍ የማይፈልግ ተገዳዳሪ መንፈስ፣ ተገዳዳሪ መንፈስ፣ ተገዳዳሪ መንፈስ፣ ተገዳዳሪ መንፈስ፣ ተገዳዳሪ መንፈስ አሁን ለቆ ይሂድ። አሁን ለቆ ይሂድ። አሁን ለቆ ይሂድ። ሸባባባባስ መቆም እንዳይችል፣ መቆም እንዳይችል አጠገባችሁ ያለው ሰው check አድርጉት። ሀዲ ገደ ከብረ ሀዲያ ለቆ ይሄዳል። ይሄ መንፈስ ዛሬ ለቆ ይሄዳል። ከባህር ሀዲያታ ሃሊቬን ሃኒከሳ አላሳልፍ ያለ፣ አላሻግር ያለ፣ አላስኬድ ያለ መንገድን የዘጋ አውሬ እወገዋለሁ ዛሬ፣ እወገዋለሁ ዛሬ። አንበሳውን እገለጣጥለዋል። አንበሳውን እገለጣጥለዋል። አንበሳውን እገለጣጥለዋል። ሼከ ባህራዲያ ሼከ ባህራዲያ ሼከ ባህራዲያ ሼከ ባህራዲያ ሼከ ባህራዲያ በጌታ በኢየሱስም ለቋችሁ ሄደ። ቤታችሁን ለቆ ሄደ። ስራችሁን ለቆ ሄደ። ነገራችሁን ለቆ ሄደ። ስራችሁን ለቆ ሄደ። ትዳራችሁን ለቆ ሄደ። የእናንተ የሆነውን ሁሉ ለቆ ሄደ። ሲጩና ለቆ ሄደ በሉስ፣ ለቆ ሄደ በሉስ። አጠገባችሁ ላለው ሰው ንገሩት፣ ዛሬ ያንተ ሄሮድስ ሞቷል በሉት። እግዚአብሔር መንገድን አቅንቶልሃል በሉት። ድንጋዩ ተነስቷል በሉት። ዮርዳኖስ ወደ ኋላ ተመልሷል በሉት። ኢየሱስ ጌታ ነው። ያመነ ሰው አለ እዚህ ቤት? ያመነ ሰው አለ እዚህ ቤት? ከዚህ በኋላ በክብር ትቀጥላላችሁ። ከዚህ በኋላ በድል ትቀጥላላችሁ። ከዚህ በኋላ በብዙ በረከት ትቀጥላላችሁ። ከእግዚአብሔር ሰው ጋር እንጸልያለን።
ጌታ ይባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እንግዲህ ከማለዳ ጀምሮ በሮች ሁሉ ይከፈታሉ እየተባለ እየታወጀ ነው። ከጎናችሁ ያለው ሰው በፊትም የሚቆም ደጅ የለም በሉት። አንዳንዱ ይሰበራል በሉት። አንዳንዱ ይቆረጣል በሉት። እግዚአብሔር ይከፍትልሃል በሉት። እግዚአብሔር ይከፍትልሃል በሉት። በመንፈሴ የተዘጉ ማህፀኖች ራሱ ሲከፈቱ አያለሁ። አትወልጂም የተባልሽ ስትወልጂ አይሻለሁ። ማህፀኖች ሲከፋፈቱ አያለሁ። ሁሉ ሰው ቀኝ እጆቹን ብድግ ያርግና በልሳኖቹ ይጸልያል። ኢየሱስ ጌታ ነው። ሻባሃዳ ካባሃዲ ገባሳ ሁሉ ሰው በልሳን እየተናገረ ይጸልያል። የሚያስከፍት ቅባት፣ የሚያስከፍት ቅባት ሻርዳባ ታታታ ካባሃሳ ሌታ ቶራ ባህዲ ጋዲ ጋባሃሳ ታራባያ ሌራሃዳ ካባሃሳ ታራቦ ሻባሃዲ ጋባስ ሻታታታ ካባሃዲ ጋባስ። ሁሉ ሰው ቀኝ እጆቹን ብድግ ያርግና በልሳን እየተናገረ ይጸልያል። ኢየሱስ ጌታ ነው። የማሮሳታ ካባያ ላታራ ባህዲ ጋዲ ጋባሳ ዣምፓርዳስታ ካባሃዲያማሳ ሌታ ቶቶቶቶ ኮሞስታ ፓራዲያማሳ ላሃታ ካባሃራ ባህዲ ጋዲ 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 ጋባሃሳ ዣማህሮስ ካባጋዲ ጋዲጋ። ሰዎችን ያነቁ፣ ሰዎችን የያዙ መናፍስቶች፣ በር የሚዘጉ መናፍስቶች አሁን የተመቱ ይሁኑ። አሁን የተመቱ ይሁኑ። ስጋ ለባሽ ውስጥ የተቀመጡ አጋንንቶች አሁን የተመቱ ይሁኑ። የተመቱ ይሁኑ። የተመቱ ይሁኑ። ሁሉ ሰው ቀኝ እጁን ያንሳና ይጸልይ። ቀኝ እጁን ያንሳና ይጸልይ። የተዘጋጉ ደጆች፣ የተዘጉ ማህፀኖች፣ የተዘጉ የስራ በሮች፣ የተዘጉ የአገልግሎት በሮች፣ የተዘጉ ማንኛውም የትዳር በሮች በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሁን ከኔ ጋር 2 ደቂቃ ከጸለያችሁ ታተርፋላችሁ። እጃችሁን ብድግ አድርጉና ጸልዩ። የተዘጋ ማንኛውም ደጅ ይከፈት፣ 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 ይከፈት። የጨለማ ኃይል ይመታ። የጨለማ ኃይል ይመታ። የድግምት ስራ ይፍረስ። የመተት ስራ ይፍረስ። የሟርት ስራ ይፍረስ። የጥንቆላ ስራ ይፍረስ። የፈረሰ ይሁን፣ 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 የፈረሰ ይሁን። የጠነቀረ ደጅ ሲሰበር አያለሁ። ሲሰበር አያለሁ። ሲሰበር አያለሁ። ዛታ ካማሃታ ካባሃሳ የእግዚአብሔር እጅ በአዛጦን ላይ ከብዳ ነበረች ይላል። ኢየሱስ ጌታ ነው። በእባጭ መታቻቸው እንደሚል ዛሬ የዘጋባችሁን የእግዚአብሔር እጅ ይመታቸዋል፣ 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 ይመታቸዋል።
አው ቀኝ እጃችሁን አንሱና እየመታችሁ ጸልዩ። እዛ ከኋላ አካባቢ አንድ የጨለማ መንፈስ፣ የድህነት መንፈስ አያለሁ። አንዲት ሴትን ድሃ አድርጓት ቁጭ ብሎባት አያለሁ። እግዚአብሔር ቅባት አሁን ይመታዋል። ለጸሎት ያላችሁ አገልጋዮች መሃል መሃል ላይ ግቡ። አሁን የመናፍስት ስራ የሚፈርስበት ሰዓት ነው። እዚህ ጉባኤ ያሉ አጋንንቶች ይቃጠላሉ። እዚህ ጉባኤ ያለ የቡዳ መንፈስ ይቃጠላል። እዚህ አካባቢ የቡዳ መንፈስ አያለሁ። የጌታ እጅ ዛሬ ይቀጣቸዋል። ቀኝ እጃችሁን አንሱና እየተቃወማችሁ ጸልዩ። ሁሉ ሰው እየተቃወመ ይጸልይ። አሁን የውጊያ ሰዓት ነው። ቆይ አንድ ጊዜ ቀና በሉ። ቆይ ከመጸለያችን በፊት ከጎናችሁ ያለውን ሰው ትጸልያለህ ወይ በሉት። ዞር በሉና ትጸልያለህ ወይ በሉት። አሁን የውጊያ ሰዓት ላይ ያለ ነው በሉት። እና የማትጸልይ ከሆነ በሉት። የማትጸልይ ከሆነ በሉት፣ ትጸልያለህ በሉት። ስለዚህ በደንብ ተነቃቅተን ነው የምንጸልየው። የጌታ እጅ ይመታቸዋል። ጌታ ምስክር፣ እዚህ ጋር ቡዳ፣ እዛ ጋር የድህነት መንፈስ አይቻልም። እግዚአብሔር ዛሬ ይገለብጣቸዋል። ጩሁና እነዚህ ይገለበጣሉ በሉ። Normally እዚህ ይሄ ቤቱ በራሱ ቅባት ያለበት ቤት ነው። ቅባት ያለበት ቤት ነው እና ቤቱ ላይ ያለ ኪዳን ዛሬ ይገነጥላቸዋል። የነብዬ ነው ከአምላክ ዛሬ ይመታቸዋል። እጃችሁን አንሱና እየተቃወማችሁ ጸልዩ። ማንኛውም አይነት የጨለማ ስራ ከዚህ ጉባኤ ከህይወታችሁ ላይ የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ብድግ አድርጉና ተቃውሙ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሻባሃዲ ገባሳ ልቀቅና ውጣ። የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል፣ የድግምት ስራ፣ የመተት ስራ፣ የሟርት ስራ፣ የጥንቆላ ስራ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቅ፣ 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 ልቀቅ። የእግዚአብሔር እጅ በአዛጦን ላይ ከብዳ ነበር፣ በእባጭ መታቻቸው። ዛሬ የጨለማ ጉልበት ይመታ፣ የድግምት ስራ ይመታ፣ የሟርት ስራ ይመታ፣ የመተት ስራ ይመታ። በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። እጃችሁን አንሱና እየተቃወማችሁ ጸልዩ። ልቀቅ፣ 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 ልቀቅ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አውጧቸው፣ አውጧቸው። እዛ አካባቢ የድህነት መንፈስ ነው። አየዋለሁ። አንዲት ሴት ላይ ቁጭ ብሎ አየዋለሁ። ልቀቃትና ውጣ፣ ልቀቃትና ውጣ። ብዙ ዘመን አስጨንቋታል። ብዙ ዘመን አንከራቷታል። አየዋለሁ። ህይወቷን የመንከራተት አድርጎት። ልቀቃትና ውጣ፣ ውጣ። ልቀቃትና፣ ልቀቃትና ውጣ። ተቃውሙ። ሁሉ ሰው እየተቃወመ ከኔ ጋር ይጸልያል። ልቀቃትና ውጣ በጌታ በኢየሱስ ስም። የቡዳ መንፈስ፣ የቡዳ መንፈስ፣ አው ልቀቅ፣ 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 ልቀቅ በኢየሱስ ስም። ከያላችሁበት አዝዣችኋለሁ፣ አዝዣችኋለሁ፣ አዝዣችኋለሁ። የቡዳ መንፈስ፣ የቡዳ መንፈስ፣ እዚህ አካባቢ የሚሰራ የቡዳ ቡዳ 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 ልቀቃትና ውጣ በኢየሱስ ስም። ልቀቅና ውጣ በኢየሱስ ስም። ልቀቅና ውጣ በኢየሱስ ስም። ተቃውሙት በጌታ በኢየሱስ ስም። ማንኛውም አይነት የመናፍስት አሰራር፣ የመናፍስት አሰራር፣ የጨለማ ስራ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ቆይ ጌታ ይባረክ። ከጎናችሁ ያለውን ሰው ያዙት፣ ያዙ፣ ተያዙ፣ ጎን ለጎን ተያዙ፣ ጎን ለጎን ተያዙ። ማንኛውም አይነት የመናፍስት አሰራር፣ የድግምት አሰራር፣ የጨለማ አሰራር፣ በደም የገባ፣ በሚበላ በሚጠጣ የገባ፣ በቀለበት የገባ፣ በቀለበት የገባ፣ በአንገት ላይ በሚታሰር bracelet ሀብል የገባ የጨለማ ስራ፣ ልብስ ተወስዶ የተደገመ የድግምት ኃይል፣ የመተት ኃይል፣ ቡዳ ቡዳ፣ መስተፋቅር፣ የጨለማ ኃይል አሁን በኢየሱስ ስም ስራችሁ የፈረሰ ይሁን፣ የፈረሰ ይሁን። ከጎናችሁ ለያዛችሁ ሰው ጸልዩለት። ልቀቅ እያላችሁ ጸልዩለት። ልቀቅ በጌታ በኢየሱስ ስም። የተቀመጣችሁ ሁሉ ተነሱና ጸልዩ አሁን። ልቀቅና ውጣ በኢየሱስ ስም። ልቀቅና ውጣ በኢየሱስ ስም።
ልቀቅና ውጣ በኢየሱስ ስም። የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ረግማለሁ፣ ረግማለሁ፣ ረግማለሁ። በኢየሱስ ስም፣ በኢየሱስ ስም ልቀቅ። የቡዳ ኃይል ልቀቅ። ቡዳ፣ ቡዳ፣ ቡዳ ልቀቅ በኢየሱስ ስም፣ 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 ልቀቃት በኢየሱስ ስም። ልቀቃት እናውጣ፣ ልቀቃት እናውጣ። በኃይል ጩህ እናውጣ። ልቀቃት፣ ልቀቃት፣ ልቀቃት። አዝዤሃለሁ። ልቀቃት እናውጣ። በል በል ልቀቅ፣ ልቀቃት እናውጣ። ጨለማ ልቀቃትና ውጣ፣ ውጣ። ልቀቃትና ውጣ። ና ይዘህልኝ ና። አንተ ቡዳ አምጣው። እዚች ሴት ላይ ሆነው ብዙ ሰዎችን ሲነድፍ ሲበላ አየሁት። ልቀቃት። ዘመን አሁን አልቋል። ጊዜ አልቋል። አሁን ልቀቃት። ልትበላ አትችልም። ዘመኗን አትበላም። እድሜዋን አትበላም። አንተ ቡዳ ስታሰቃያት የኖርክ፣ ስትበላት የኖርክ ጨለማ አዎ፣ እዛ አካባቢ ይኸው ጌታ ኢየሱስ ምስክሬ፣ ጌታ አንድ የሚያዋርደው መንፈስ አለ። ከዚች አሁን ከምትጮዋ ሴት ብቻ አይደለም፣ ህዝቡ ላይ የተቀመጠ የድህነት መንፈስ ሲመታ ያለው ከእሷ ላይ ብቻ አይደለም፣ ፋይናንሳችሁን የያዘ ዘንዶ ዛሬ ተወጋ። አንድ ሰው ይጩና ተወጋ ይበል። ድገምና ተወጋ በል። ጎን ለጎን ተያዙ። የድህነት መንፈስ ነው፣ አይቼዋለሁ። ሂድ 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 ሂድ፣ ልቀቅና ውጣ። ድህነት ድህነት ልቀቅ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ውጣ። አዎ አዎ፣ አንተ የሱ ነው። ይዘህ ውጣ፣ ይዘህ ውጣ። ልቀቅ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እዚህ አካባቢ ሁሉ ሰው ይያያዝና ይጸልይ፣ ይያያዝና ይጸልይ። የጸሎት አገልጋዮች እዚህ አካባቢ ልቀቅ። የጨለማ ስራ፣ የጨለማ ኃይል ሻባሃዳ ካባስ ሼካቶስ ላትራዲያ ማሃታ ካባሃዲጋ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ሳታ ካማሃታ ራባሃዳ ካባሳ አንተ ቡዳ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ዘመኗን ትለቃለህ ዛሬ፣ ዘመኗን ትለቃለህ፣ ዘመኗን ትለቃለህ። የእግዚአብሔር እጅ ዛሬ ይቀጣሃል። የእግዚአብሔር እጅ ዛሬ ይቀጣሃል። እድሜዋን፣ ዘመኗን፣ ህይወቷን ሁሉ በመልቀቅ ሶስት ጊዜ በኃይል ጩና ልቀቃትና ውጣ፣ ልቀቃትና ውጣ። በኃይል ሶስቴ ጩና ውጣ። በኃይል ጩና ውጣ ሶስቴ።
አለቃትም። አለቃትም።
አለቃትም፣ አለቃትም። ለምንድን ነው ማለቃት?
ቆይቻለሁ። እሷ ዛሬ እንዴት መጣች? አልመጣም ብላ
እኔ እንጃ፣ እኔ አላውቅም፣ እንዴት እንደመጣች አላውቅም። ጌታ ነው ግን ያመጣት ይመስለኛል። እንዴትም እንደመጣች አላውቅም ይላል። እኔም አላውቅም፣ ግን ጌታ ያመጣት ይመስለኛል። ዛሬ ደግሞ ለቋት ይሄዳል። ኧረ እባክህ ጩሁና ይለቃታል በልስ። ልቀቃት፣ አሁን ልቀቃት። ለዘመናት ውስጧ የቆየ ዘመዷን፣ እድሜዋን፣ ህይወቷን ሁሉ ያስክ አንተ ቡዳ አሁን ጊዜ ስላለቀ ለመጨረሻ ሶስት ጊዜ ጩና በኃይል ጮኸ ለቃት ሂድ። አንድ፣ ሁለት፣ የመጨረሻ። ደከማችሁ እንዴ? ደከማችሁ እኮ። ሁላችን ብድግ ብለን 3 ደቂቃ እንጸልይና እንጨርሳለን። ጌታ ይባረክ። 3 ደቂቃ እጅ ለእጅ ተያያዙ። እጅ ለእጅ ሁሉ ሰው እጅ ለእጅ ጎን ለጎን ይያዛል። ዛታ ካባሃራ ባህዲጋ እየተቃወማችሁ ጸልዩ። ድግምት፣ ሟርት፣ ጥንቆላ ይፍረስ እያላችሁ ሻርዳ ባህዳ ካባሳ ላሃታ ካባሃራ። እኔ የብዙ ሰዎች ፋይናንስ ሲለቀቅ አያለሁ። ለምን እንደሆነ አላውቅም። ሲለቀቅ አያለሁ። በረከታችሁ ሲለቀቅ አያለሁ። ይኸውልህ በዚህ ሰዓት ብልጥ ከሆንክ ከፊት ያለው ራሱ በዓል ነው። ብዙ ወጪ ይጠብቃል። ፋይናንስ ይለቀቃል ስል አሜን በለኝ።
አትኩራ። በደንብ ጩና አሜን በል። የእናንተን በረከት የያዘ ጨለማ ዛሬ ተወጋ። አንድ ሰው ይጩና ተወጋ ይበል። የመጨረሻ ተወጋ በሉ። ጎን ለጎን ተያዙና በረከት የያዘ ክፉ ልቀቅ እያላችሁ ጸልዩ። የበረከት ጠላት፣ የበረከት ጠላት፣ የበረከት ጠላት አዝዣችኋለሁ። ሻባሃዳ ካባሃ ኤታቶ ኮቦ ሆሮ ባህዲያ ለሃዲያ መሐስ ካባጋዲ ጋዲ ገባሳ ልቀቅ፣ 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 ልቀቅ። ሳታ ካባሃታ ረሃታ ካባሃዲ ገባሃሳ ሻባሃዳ ገባሳ ሌሄታ ታታ ካባሃዳ ራባ ጃባሃል ዲካባሩሁ ዲገባሳ ሼካፓራ ዲገባሃስ ሼደኬደኬደኬደኬቤሳ። አስጨናቂ አጋንንቶች፣ አስጨናቂ መናፍስቶች፣ የሰውን ነፍስ የሚያስጨንቁ፣ የሰውን አይምሮ የሚያስጨንቁ የጨለማ ኃይላት፣ የጨለማ ጉልበት ይኸው እየተሰበረ ያለው፣ እየተሰበረ ያለው። የጭንቀት መናፍስቶች፣ የጭንቀት መናፍስቶች፣ የጭንቀት መናፍስቶች፣ የሰውን ህይወት የሚያስጨንቁ፣ የሰውን ህይወት የሚያስጨንቁ እየተመቱ አያቸዋለሁ። ልቀቅና ሂድ በጌታ በኢየሱስ፣ ልቀቅና ሂድ በኢየሱስ። ቆይ አንድ ጊዜ አንዲት ሴት በኃይል ተጨንቃ እያየኋት ነው። በኃይል ተጨንቃለች። የምታደርገው ነገር ጠፍቷት ግራ ገብቷት አያለሁ። በኃይለኛ ጭንቀት ውካታ ውስጥ ነው ማየት። ነፍሷ ተጨንቋል፣ ስጋዋ፣ አይምሯ ሁላ ተጨንቋል። አሁን የጌታ እጅ ይነካታል። ካለችበት ቦታ የእግዚአብሔር እጅ ይነካታል፣ ይነካታል የጌታ እጅ። ሻባሃዲ ገባሳ። ቀኝ እጃችሁን ብድግ አድርጉ። የጭንቀት መናፍስቶች አሁን የእረፍት መንፈስ ይነካታል። ባለችበት ቦታ የጌታ እጅ ይነካታል፣ ይነካታል፣ ይነካታል። አደገኛ የእረፍት መንፈስ ያገኛታል። ከአይምሮ ውስጥ ጭንቀት እየተጠረገ ሲወጣ ያለው፣ ጭንቀት እየተጠረገ ሲወጣ ያለው። ቀኝ እጃችሁን ብድግ አድርጉ፣ ብድግ አድርጉ። ይነካታል። ያለችበት ቦታ የጌታ እጅ ይነካታል። ኃይለኛ የእረፍት መንፈስ ሲመጣባት አያለሁ። አምጣ። አምጣ፣ አምጣ። እዚህ መደዳ እ ምንድን ነው ያልከው? እ?
ለው አልፈልጋትም።
እ?
በህይወት አትኖርም።
አንሳ። ምን አልክ? ምን አልክ?
አንተ ማነህ? ዞር በል ከዚህ።
እኔ የኢየሱስ ወታደር ነኝ።
አንተ ማነህ?
እኔ ኢየሱስ የላከኝ ሰው ነኝ። የኢየሱስ ባሪያ ነኝ። አንተ ላይ ሾሞኛል። አንተ ላይ ሾሞኛል። ይሄ ደግሞ ካራቲስት ነው። አንተ በደንብ ነው እግሩን ብድግ የሚያደርገው። ዛሃታ ካባሃስ ሻባሃ። ማነህ አንተ? ማነህ አንተ? ማነህ አንተ? ማነህ አንተ? አንተ ነው የምታስጨንቃት።
አዎ።
እ?
አንተ ማነህ? ቆይ ከዚህ ጥፋልኝ።
ቆይ እዚህ አካባቢ ጋር በዚህ አካባቢ ኩላሊቱን በጣም የሚታመም ሰው አያለሁ። ሁለቱም ኩላሊቱ እ አንቺ ነሽ? ነይ። በጣም ይሄ 2 ቀን በጣም አደገኛ ነው። በጣም እነዚህ 2 ቀናት መርዶ የሰማሽበት በጣም እየታመምሽ ያለሽበት ጊዜ።
በጣም አዎ። በጣም እየታመምኩ ግን ዝም ብያለሁ።
ነይ እዚህ።
ለማንም አልተናገርኩም።
ነይ። አሁን ኃይለኛ የፈውስ ቅባት አለ።
አሜን።
By the way እግዚአብሔር ምስክሬ፣ መንፈስ ቅዱስ እንደዚህ ይለኛል፣ በሽታችሁን እዚህ ቤት ቀብራችሁ ትወጣላችሁ ይለኛል።
አሜን። አሜን።
ምንም አይነት በሽታ ያለባችሁ ሰዎች አሁን ከዚህ ቤት ስትወጡ ከላያችሁ ላይ ይነቀላል።
አሜን። በኢየሱስ ስም አሜን።
እጅሽን ኩላሊትሽ ላይ አስቀምጪ።
በጌታ በኢየሱስ ስም አሜን።
ኩላሊት ከላይዋ ላይ እንድትሄድ አዛለሁ።
አሜን።
ፈውስ
በኢየሱስ አሜን። በኢየሱስ ስም አሜን።
ሄደ። Check አድርግ።
ሲሄድ አየሁት።
አሜን።
Check አድርጊ።
አሜን።
መንፈስ ቅዱስ ፈውሼሻለሁ ይለኛል።
አሜን። በኢየሱስ ስም አሜን።
አንተ ጭንቀት ዘመኗን በጭንቀት ያዝክ፣ ተፈውሰሻል። እሺ እኔ እ?
አጠፋታለሁ። አጠፋታለሁ።
By the way በጣም ደስ የሚለኝ አንድ ቃል አለ። እኔ አለ ጌታ ኢየሱስ ሕይወት እንዲሆንላችሁና እንዲበዛላችሁ መጥቻለሁ። ሌባው ግን ሊያርድና ሊያጠፋ እንጂ ስለሌላ ስለምንም አይመጣም አለ። ሌባው ሊያርድ ከመጣ ኢየሱስ ሕይወት ሊሰጥ ይመጣል። ሌባው ሊያጠፋ ከመጣ ኢየሱስ ሊያበዛችሁ ይመጣል። በል አሁን ዘመኗን፣ እድሜዋን፣ ሕይወቷን ሁሉ ለቀ በታላቅ ድምፅ ሶስቴ በመጮህ ልቀቃት እናውጣ።
አልፈልግም።
ልቀቃት ፈልገህ አይደለም ማስወጣ፣ በግድ ነው የምትወጣው።
ልጇን እገለዋለሁ። እገላለሁ።
ልቀቅ፣ የመጨረሻ ነው።
እሷን ትቼ አልፈልግም።
ልቀቃትና ውጣ። ልቀቃትና ውጣ።
አልፈልግም።
በኃይል ሶስቴ በመጮህ ውጣ።
No።
ቀጥል።
አለቅህም።
ልቀቅና ውጣ። ልቀቃትና ውጣ። እድሜህ አልቋል። ዘመንህ አልቋል። አታስጨንቃት።
ታዝዣለሁ።
ማን ነው ያዘዘ?
ታዝዣለሁ።
ማን ነው ያዘዘ? ማን ነው ያዘዘ?
ታዘዝኩ።
ጌታ ምስክር፣ ሙሉ ከእግሯ ጀምሮ ሰውነቷ እሳት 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 ስትለብስ አያታለሁ። እሳት እሳት እግዚአብሔር ሲያቃጥለው አያለሁ። ሊቆም አይችልም። ሊቆም አይችልም። ኃይል ሁሉ ፈርሷል። ጉልበቱ ሁሉ ደክሟል። አዝዤሃለሁ በታላቅ ድምፅ ሶስት ጊዜ በመጮህ ልቀቃትና ውጣ። ቀጥል። በኃይል ጩና ውጣ።
አልፈልግም።
በኃይል ጩና ውጣ።
አልፈልግም።
አትፈልግም?
አልፈልግም።
እሳት ለቅቄባለሁ። ተው ተው፣ ይቃጠል። እስከዛ ለምነኸኝ ትወጣለህ። ቀኝ እጆቻችሁን ብድግ አድርጉ። አዛታካባስ አንድ ሰው አለ። ትልቅ ትልቅ የ business idea አለ። የ business proposal አለ። ግን የገንዘብ እጥረት አጋጥሞ መስራት መንቀሳቀስ አልቻልክም። የገንዘብ አቅም ብታገኝ በጣም ትልቅ ስራ መስራት ትችላለህ። ሰፈር፣ ሀገር፣ ከተማ የሚለውጥ idea፣ እውቀት እግዚአብሔር አቅም ሰጥተዋል። እጥረት ውስጥ ነው ያለው። አሁን ልጸልይልህ፣ ፋይናንስ ይለቀቃል። እጅን ካሳየኝ እጸልይልሃለሁ። እግዚአብሔር ከምስራቅ ንፋስ ያመጣልሃል። ገንዘብ የሚያመጣ ቅባት ዛሬ ይለቅልሃል። ሁላችሁ እጆቻችሁን ዝቅ አድርጉ። እጅን ማየት እፈልጋለሁ። ሃሌሉያ። እና ትወጣለህ አትወጣም? አንተ ነህ እ?
Yes.
አንተ ነህ?
አዎ።
እንትን አለ፣ የ business idea proposal ምን አለ?
ብዙ ብዙ ነው።
እ?
ብዙ proposal ኦች አሉ።
ፋይናንስ ብሎ ነው የተቀመጠው።
Yes. Yes.
እሺ ሌላ ሰው ነው ግን ጌታ ሌላ ሰውም አለ እያለኝ ነው። ቆይ አንተ ጋር እመጣለሁ። አንተ ነህ እንዴ? አትፎክር፣ ዝም በል። እግዚአብሔር ይገስጽ። አትዋሽ። ማን ነው ያለው? ኢየሱስ ጌታ ነው። እየዋሸ ነው። እግዚአብሔር ይገስጽ። እሺ እጅ ማየት ትፈልጋል። እጃችሁን ብድግ አድርጉ። ቆይ ሁላችሁ ቁጭ በሉ። አንተ
Proposal ነው፣ የስራ proposal ነው ያዝኩትና ፋይናንስ አስፈልጎኝ ነው የመጣሁት።
እሺ። ፋይናንስ አስፈልጎ ዛሬ ልትቀበል?
አዎ። አዎ፣ proposal ነው።
በነብይ ሄኖክ ውስጥ የሚሰራ ቅባት ፋይናንስ ይሰጠኛል ብለህ?
አዎ።
እሺ አንተስ ቁም። ሌላ አንቺም እንደዛ ነው እ? ንግድ ፈቃድና የባንክ ብድር። እሺ ጌታ ደግ ነው። ቁሚ አንቺ አንተም። እሺ ሌላ ሰው አለ፣ ሌላ ሰው አለ። እያየሁት ያለ አንድ ሰው አለ። አይደለም እዚህ መደዳ ነው ጌታ እያሳየኝ የነበረው። ለእናንተም እጸልያለሁ። እዚህ መደዳ By the way አንተ ሰው ፋይናንስ ስለሌለ በጣም ተናደ መሮ እግዚአብሔር ሆይ ስጠኝ ብለህ ነው የመጣው።
አዎ፣ ስጮህ ነው ያደርኩኝ።
በጣም በጣም ተናደ፣ በቃ የሆነ እንግብግብ ብለህ ለምንድን ነው እንደዚህ የምሆነው? አቅም እያለኝ ጉልበት እያለኝ ለምንድን ነው እንደዚህ የምሆነው? እግዚአብሔር ሆይ መልቀቅ አለብህ ብለህ በጣም ተቆጭተህ ተናደህ ነው የመጣው።
እውነት ነው።
አንተ ማታ ስትጸልይ ነበር እ? በዚህ ጉዳይ?
አዎ፣ ተወራርጄ የመጣሁ።
እሺ አንተኛውስ?
እኔም እየጸለይኩ ነበር።
እንኳን 3 ዓመት ለመንግስት አገልግሎት ሰጥቻለሁ። የተማርኩት እንስሳት ጤና ነው። ከዛ የራሴ ፋርማሲ ነበረ። ሁሉ ተዘጋ። ጭልምልም ሲሆን የመጣሁት ከደቡብ ክልል ነውና ሁሉ ነገር ተዘጋ። አሁን ጌታ ያውቃል።
አለ?
ጥበቃ ነው የሚሰራው።
Proposal አለ?
Proposal አለ።
Idea አለ?
አለ።
በቃ እንደዛ ከሆነ እግዚአብሔር ይለቅልሃል።
አሜን።
በጀት ይለቅ።
አሜን።
ያለው እሺ።
እኔም invest ሊያደርግ ብዙ ሙከራዎች እያደረኩ ነበረ። በቃ ሴጣን ብዙ ተግዳሮቹን አደረገው። አሁን ተቆልፌ ነው አለሁት። ማታ ወደዚህ ሊመጣ ጌታ አንተ ዛሬ ትናገረኛል እያልኩ ነበር የመጣሁት።
እሺ፣ ጌታ ይባረክ። እናንተ እጃችሁን ብድግ አድርጉ። ሻባሃዳ ካባስ ላሃታ ካባስ ሊለቀቅ ነው። አሁን ከሰማይ በጀት ሊለቀቅ ነው። ሊለቀቅ ነው። ሊለቀቅ ነው። ሊለቀቅ ነው። በጀታችሁን የያዘ ጨለማ የተመታ ይሁን። ለእናንተ የፋይናንስ በጀት እንዲለቀቅ ጸልያለሁ። በኢየሱስ ስም አቅርቦት ከሰማይ እንዲመጣ ጸልያለሁ። በኢየሱስ ስም ሲመጣ ጸልያለሁ። ይኸውልህ አንተ ወንድሜ እንደዚህ በረከት ገንዘብ ልክ የተገደበ ግድብ ሲለቀቅ ጎርፍ እንደዚህ ተጥለቅልቆ እንደሚሄድ ወደ አንተ ገንዘብ እንደዚህ እየተገፋፋ ብዙ በጀት ብዙ ፋይናንስ ወደ አንተ መጥቶ ሲያገኝ አያለሁ። በኢየሱስ ስም ሲያገኝ አያለሁ። ከዚህ በኋላ እጥረት የሚባል ነገር በዘመን ላይ አይኖርም አለኝ ጌታ። እጥረትን ከዘመን ላይ መትቻለሁ አለኝ። ያንተ በጀት ከሰማይ ዛሬ ተለቀቀ። ትልቅ በረከት ውስጥ ስትገባ አያለሁ። ትልቅ ቢዝነስ ውስጥ ስትገባ አያለሁ። ትልቅ ኢንቨስትመንት ውስጥ ስትገባ አያለሁ። ትላልቅ ፎቆች ስትሰራ አያለሁ።
ኢየሱስ ጌታ ነው።
እግዚአብሔር አለኝ ከዚህ ቀን ጀምሮ በጀቶቻችሁ በሙሉ ተለቀቋል። በኢየሱስ ስም ተለቀቀ አለኝ። እዛው እንደተቀመጠን እጅ ለእጅ እንያያዛል። ሻሃታ ካባሃስ ለሃርዳ ባህዲጋባስ ሁሉ ሰው እጅ ለእጅ ይያያዛል። በልሳን መጸለይ የምትችሉ ሰዎች በልሳኖቻችሁ ተናገሩ። ዣልታ ካባሃሳ ታራ ባህዲጋ ትወጣለህ አትወጣም? እ እ አቃጠልከኝ።
አቃጠልከኝ።
ትወጣለህ አትወጣም? እ
አንተ ማነህ የምታዘኝ እኔን?
እ
ማነህ አንተ የምታዘኝ እኔን?
ማነህ አንተ?
አዎ።
ይኸው ማስለፈልፍህ ነኛ።
ምን ፈለክ?
እ ለቃት እንድትሄድ።
ምን ፈለክ? የኔ ናት እሷ።
ያንተ አይደለችም። ኢየሱስ በደሙ ገዝቷታል። የመጨረሻ ነው ዛሬ፣ የመጨረሻ ነው። የመጨረሻ ነው። አንሳ ያዝ። የመጨረሻ ነው። እጃችሁን ወደዚህ ዘርጉና ተቃውሙት፣ ምቱት፣ ምቱት። አዎ የመጨረሻ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምቱት። አፍርሱበት፣ ስራው አፍርሱበት። ልጆቿን፣ ልጇን፣ ዘመኗን፣ እድሜዋን ሁሉ ልቀቅ። አፍርሱት። እባካችሁ ተቃውሙ፣ ከኔ ጋር አብራችሁ ስሩ። ልቀቅ። እየተቃወማችሁ ጸልዩ። ልቀቅ በሉት በጌታ በኢየሱስ ስም። የመጨረሻ በኃይል አንድ ጊዜ ጩና ልቀቃት እናውጣ። በኃይል ጩና ውጣ።
ታዝዣለሁ።
ቀጥል ቀጥል። እኔንም ኢየሱስ አዞኛል። የመጨረሻ አዝዣለሁ። ተቃውሙት፣ አፍርሱበት፣ ስራውን አፍርሱበት። ተባበሩ እስቲ ከኔ ጋር ተባበሩ። እያፈረሳችሁ ጸልዩ። ልቀቅ አትበሉ። ልቀቅ፣ ልጆቿን ልቀቅ፣ ዘመኗን ልቀቅ፣ እድሜዋን ልቀቅ። አዝዤሃለሁ። አንድ ጊዜ በኃይል ጩና ልቀቃትና ውጣ። ልቀቃትና ውጣ። በኢየሱስ ስም ሂድ፣ ሂድ በኢየሱስ ስም። ቀኝ እጆቻችሁን ብድግ አድርጉ። እነዚህን የጸሎት አገልጋዮች አስገቡና ጸልዩላቸው። ኢየሱስ ጌታ ነው። እጆቻችሁን ብድግ አድርጉ። እጆቻችሁን ብድግ አድርጉ። ክብር ለኢየሱስ ይሁን። ማንኛውም አይነት የጨለማ ስራ ዛሬ ከህይወታችሁ ላይ ፈረሰ። በሽታ ከላያችሁ ላይ ፈረሰ። አንድ የመጨረሻ ወገቡ ላይ ኃይለኛ ህመም ያለበት ሰው፣ በጣም ወገቡን እየታመመ ያለ ሰው አያለው በመንፈሴ፣ በኃይለኛ ስቃይ ውስጥ ያለ፣ በጣም በወገብ ህመም እየተሰቃየ ያለ እዚህ መደዳ ነው ያየሁት። እናንተ የሚያማችሁ ሰዎች ተነሱና ቁሙ። የወገብ ህመም እጃችሁን ወገባችሁ ላይ አስቀምጡ። ላንቺ ነው ይሄ ፈውስ የመጣው። እሺ ነጠላ ያረግሽው ግን ለሁሉም እግዚአብሔር ያደርገዋል ደግ ስለሆነ።
ማንኛውም ወገባችሁ ላይ ያለ በሽታ ከዚህ ቀን ጀምሮ ይራገፍ፣ በኢየሱስ ስም ይራገፍ። ወገብ ላይ ያለ ደዌ ከላያችሁ ላይ ይነቀል። የእግዚአብሔር ፈውስና ኃይል በላያችሁ ላይ ተቀመጠ። ይሁን አለ።